ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ኮሎኔል መንግስቱ ኃይለማርያም ስልጣን ለቀው ከሀገር በወጡበት ማግስት በርካታ ሀገራዊ ምስጢራቶችን ያካፈሉበትና እንደ ኑዛዜ የሚቆጠርላቸው ዘለግ ያለ በካሴት የተቀረጸ የድምፅ ቅጂ ለሕዝብ አሰራጭተው ነበር። ይሄ ቅጂ በርካታ ሀገራዊ ጉዳዮችን የያዘ በመሆኑ ከትውልድ ወደ ትውልድ እንዲተላለፍ አሰፋ ተሰማ ከኮሎኔል መንግስቱ ኃይለማርያም አንደበት በኢትዮጵያ ላይ የተሸረቡ ሴራዎችና ኢትዮጵያውያን የፈጸሙት ታላቅ ስህተት ሲል የድምፅ ቅጂውን ወደ መጽሐፍ የቀየረበት ስራ ውስጥ ከሀገር በነማን ሴራ እንደወጡና የቤተሰቦቻቸውን ሁኔታ ያስረዱበትን ምዕራፎች እንዲህ ያሰናዳ ነው። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። በስልጣን ላይ በነበርኩባቸው የመጨረሻ ጊዜያት በደህንነት መስሪያ ቤቱ ትልቅ ሴራ እየተሰራ መሆኑን ያወቅኩት ዘግይቼ ነው። የማምናቸው ሰዎች ሴራ በመሸረብ የመንግስታችንን አቅም አዳክመዋል። ከማየውም ከምሰማውም በመጠኑ ይከነከነኝና ጀግና ታላቅ የሀገር ፍቅር ያላቸው ጸረ ሕዝቦች ያቆሰሏቸው በደህንነት ሙያ ሰፊ ልምድ ያላቸው ብቻ ሳይሆን በተግባር በማከናወን ብዙም ማውቃቸው ቆስለዋል፣ ተሰላችተዋል። ማንም እየተነሳ በእኛ ትከሻና ደም አንቱ ተባለ ከፍ አለ እያሉ ከፍተኛ ብሶት ያሰማሉ። እኔ ሴራውን አላውቅም። እነከሌ እነከሌን በአምባሳደርነት ብንሾማቸው ተብሎ ሐሳብ ይቀርብልኛል። በአንድ ጊዜ ቁልፍና ከፍተኛ ቦታ ላይ ያሉ የአገሪቱ የማዕከላዊ የደህንነት ባለሙያዎች ሶማሊያ፣ ሳዑዲ አረቢያ፣ ሊቢያ፣ የመንና ግብፅ እንዲላኩ ይደረጋል። አንዱ የኢትዮጵያ ነዋሪዎች ለአገር እርዳታ ያዋጡትን ገንዘብ ይዘው አዲስ አበባ ይመጣሉ። የመጡት እንዳጋጣሚ በአስቸጋሪ ጊዜና በተለይ እሳቸውን በፈለግኩበትና ባሰብኩበት ጊዜ ነበር። እጠራና የተባለውን ጥያቄና ብሶት እጠይቃችኋለሁ። በጣም ከፍ ብለው ከት ብለው ይስቁና ማን ነው እንዲህ ያሉት ሲሉኝ እከሌ አለቃችሁ እላለሁ። ፕሬዝዳንት መቼም ለጉድ የፈጠሩት ኖት። ስንቱ ምን እያለ በየሰዓቱ እንደሚመጣና እንደሚወጣ አውቃለሁ። የምናገረውን ያምኑኛል። ቢያስፈልግ ያ ያሉት አለቃዬ በእኔ በኩል ግድ የለኝም። እዚህ ይጠራና ይህንኑ ብዬ ከሆነ ይጠየቅ። እኔ የገንዘብና የንዋይ ሰው አይደለሁም። ያለኝም በቂ ነው። አገሬን በጣም እወዳለሁ። አገሬን እወዳለሁ ስሎት ደግሞ ወርቅ ቢነጠፍልኝ አገሬን ለቅቄ ያውም ወደ አረብ አገር የምፈልግና ለመሄድ የጠየቅኩ ያለመሆኔን እንዲያውቁልኝ ነው። አባቴ ለአገሩ ሲል ቆራሄ ላይ ነው የሞተው። ስመጥር አርበኛ ነው። ከነ ከሌ ጋር ነበር። አባትነቱ ብቻ ሳይሆን ስሜቱ፣ የአገር ፍቅሩ፣ በኋላም ያፈሰሰው ደም በደሜ ሰርጿል። እርስዎን ፈርቶ እኛን በአገልግሎታችንና ባለን ቦታ ስለከበብኖ ይህንን መላ ፈጠረ እንጂ ሌሎቹ እኮ ጨርሷችኋል። የሚጎነጎነው ታላቅ ሴራ አለ። እርሶስ ቢሆን ባንዴ ይህንን ያህል ሰው ቤቱን ለቆ ሲሄድ እንዴት አልጠየቁም? ይሉኛል። አሁን ጊዜ የለኝም። ይህንን የጠላት ሩጫ ከገታው በኋላ ሁላችሁንም በአንድ ላይ ሰበስባለሁ። አሁን ካለው የጠነከረና ለአገሪቱ ዋስትና የሚሆን መዋቅር እፈጥራለሁ። እርሶም እያሰቡና እያጤኑበት ጥሬን ይጠብቁ ብዬ ለመጨረሻ ጊዜ እለያችኋለሁ። እነኚህን ሰው ያገኘኋቸው ከሀገር ከወጣሁና እሳቸውም ከስራቸው ከተባረሩ በኋላ ነው። አሁንም ለመጨረሻ ጊዜ እንዴት ኖት ስላቸው ምን ይጠይቁኛል? ያው ያልኩት ሆነ እኮ። አሁንስ አመኑኝ? እንዲህ ሆነን ቀረን አሉኝ። እኚህ ጓድ ካነጋገሩኝ በኋላ ብዙ ሰዎች እየጠራሁ ያለንበትን ሁናቴና እየሆነ ያለውን ታያላችሁ። ሁላችሁም ዝም ብላችሁ ታዩኛላችሁ። ለመሆኑ ምን ሐሳብ አላችሁ? ምን እናድርግ? የሚል ጥያቄ አቀርባለሁ። ከፊሎቹ ጊዜ የለም፣ በተቻለ መጠን ህዝቡን አስታጥቆ ከመጋፈጥ ውጪ አማራጭ የለም ይላሉ። ከፊሎቹ ህዝብን በይበልጥ ለማንቀሳቀስና ለመቀስቀስ ለምንድን ነው አዲሱ የኢትዮጵያ አንድነት ዲሞክራሲያዊ ፓርቲ በአስቸኳይ የማይቋቋመው? ከዚህ ላይ የበለጠ ቢያተኩሩ ይሉኛል። ጥቂቶቹ ጦርነቱ የሚጠይቀኝን ጊዜ አያውቁም፣ የኔን ችግር አያውቁም።
ወደዚህ ታላቅ ጉዳይ ፊታችን ጨርሶ ለማዞር እድሉም ጊዜውም የለም። ሌሎችም ከእንግዲህ ወዲያ አሜሪካ ነው ፈጣሪና ቀባሪ፣ ቢያስፈልግ ለአገሮ ሲሉ ኢትዮጵያ ወይንም ሞት ብለዋልና ሄደው ቡሽ ጫማ ላይ ይውደቁ ብለው በድፍረት የተናገሩኝም አሉ። የተቀሩት በሙሉ የአደራ ወይንም የሽግግር መንግስት የሚሉ ናቸው። ከዚህ በኋላ በእርግጥም ነገር ተበላሽቷል። ለካ ብቻዬን ነው የቆምኩት። ያው ቢራብም ቢያጣም ቢነጣም የኋላ ኋላ ለአገሩ የሚሞተው ሰፊው ህዝብ ነው። በገጽ ተገኝቼ ማነጋገር እንዳልችል ተደርጌያለሁ። ለህዝቡ በሙሉ ያለሁበትና አገር ያለችበትን ሁኔታ ዝርዝር አድርጌ መናገር ይኖርብኛል። ለማንም ሳልናገር ለማንም ሳላሰማ ይህንን ንግግር ለማዘጋጀት 3 ቀን ቤት ይውላለሁ። በውጪ በየቡድኑ ስብሰባና ውይይቱ ይካሄዳል። ውስጥ አዋቂዎች ይሄ ሰው ምንድን ነው የሚያዘጋጀው ይላሉ። የሥራ መልቀቂያ ሊያስገባ ነው ወይንም ይህንን ጉድ ሊጎለጉለው ነው በሚል የኔ ቤት መዋል ታላቅ ጥያቄ ሆኗል። ታይፕራይተሬ በጥያቄና በምርመራ ይሰቃያል። የንግግሬን ይዘት ማንም አያውቅም። በመሰናዶም ማንም አልተሳተፈም። ንግግሬን አዘጋጅቼ ከጨረስኩ በኋላ በድንገት ከምሽቱ 5 ሰዓት ገደማ ላይ ሽመልስ ማዘንጊያን በስልክ ጠርቼ ነገ ስራ አይኖርም፣ ለህዝቡ ንግግር አደርጋለሁ፣ ይሄ በጠዋቱ ዜና እንዲነገር ይሁን ብዬ ነግረዋለሁ። ጠዋት ሁለት የፖለቲካ ተለዋጭ አባሎች ጓዶች ይመጣሉ። ምን ለማድረግ እንደፈለኩም ለማወቅ ይሞክራሉ። እኔ እብድ አይደለሁም። እናንተን የሚያሰጋችሁና የሚያሳስባችሁ ነገር አልናገርም። ነገር ግን ብቻዬን መሆኔን ከምን ጊዜም በላይ በሚገባ ተገንዝቤያለሁ። ስለዚህ የራሴንና የአገሪቱን ሁኔታ ለዛው ለኢትዮጵያ ሕዝብ በዝርዝር ማስረዳት ግዴታዬ ነው። ምናልባትም ሌላም የሸንጎ ስብሰባ እጠራለሁ። እናም የንግግሬን ይዘት በቅድሚያ በጥልቀት አይቶ መምጣት ለዚህ ይጠቅማል ብዬ ገምታለሁ። ለሕዝቡ ይህንን ግልጥልጥ አድርጌ እናገራለሁ በማለት እነግራችኋለሁ። ከፈለጋችሁና ጊዜ ካላችሁ ነገ የምትሰሙት ስለሆነ ለእናንተ ምስጢር የለውም። የንግግሬን ቅጂ ወስዳችሁ ልታነቡ ትችላላችሁ ብዬ አሰናበትኋቸው። የኢትዮጵያ ሕዝብ ሆይ፣ ሚያዝያ 12 ቀን 1983 ዓ.ም ለመላው የኢትዮጵያ ሕዝብ በሬዲዮና በቴሌቪዥን ያደረግኩት የ3 ሰዓት ንግግር በዚህ ዝግጅት መድገም አስፈላጊ አይመስለኝም። ሕዝቡ አስፈላጊ ነው ብሎ ካመነበት ግን በካሴት በድጋሚ ላሰማ እችላለሁ። እንደሚታወሰው የንግግር ይዘት እናት ሀገራችን ያለችበትን እጅግ አደገኛ ሁኔታና ከዚህም ሁኔታ በተከታታይ የውስጥና የውጭ ጠላቶቿ የደገሱላትን አደጋ ነበር። በሰፊውና ለኢትዮጵያ ሕዝብ ለኑዛዜ ያህል ከገለጽኳቸው አንዳንዶቹን የንግግሬ መደምደሚያ የነበሩትንና የነበርኩበትን ሁኔታ የሚገልጹትን በትንሹ ላስታውስ። በንግግሬ የኔ ታዛዥነትና ታማኝነት ለሕገ መንግስቱ፣ በዚህ ሕገ መንግስት ለተመሰረተው የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክና ከሁሉም በላይ ለኢትዮጵያ ሕዝብ እንደሆነ ገልጫለሁ። አገሬን ለመበተንና ለማፍረስ ይህንንም አስፈጽም ዘንድ ከውጭም ሆነ ከውስጥ ወይም ከየትኛውም ማዕዘን በሚሰጠኝ ትዕዛዝና በሚደረግብኝ ተጽዕኖ ጨርሶ ልሰራ እንደማልችል ተናግሬያለሁ። ለእንደዚህ ያለ አደገኛና ወራዳ ተግባር ዝግጁ እንዳልሆንኩ፣ በሌላ በኩል እኔ የምተማመንበትና የምመካበት ኃይሌ የኢትዮጵያ ሰፊው ሕዝብ እንደሆነና ሀገሪቱ ላይ ከሚደርሰው እጅግ አደገኛና እጅግ አጣዳፊ ሁኔታ የተነሳ የኢትዮጵያን ሕዝብ ውሳኔ ነገ ዛሬ ሳይሆን አሁኑኑ እጠብቃለሁ ብያለሁ። የንግግሬ ይዘት ይህንን ሆኖ ሳለ የንግግሬ ዓላማ ደግሞ ሕዝቡ በሚሰጠው ድጋፍና በሚገልጸው አቋም የችግሩ መፍትሄ መንግስቱ ኃይለማርያምን ማስወገድና ኢህዲሪን ማፍረስ ነው ብለው የተነሱ ጠላቶቻችን ለነሱ መሳሪያና በዚህም ላመኑ ወገኖች ሕዝቡ ተግሳጽና መልስ እንዲሰጥ ነው። ከዚህ ሌላ ዋናው ጥሬ የኢትዮጵያ ሕዝብ እንደተለመደውና ደጋግሞ ለዓለምም እንዳሳየው እናት ሀገሩን የሞተበትንና የደማበትን ዲሞክራሲያዊ ድሉንና ራሱንም ከዚህ ታላቅ ውርደትና ውድቀት ለማዳን ባጣዳፊ ለፍልሚያ እንዲቀርብና በታላቅ የሞት ሽረት ትግል ላይ ያለውን የጦር ኃይል እንዲረዳ ነበር። ለሸንጎም የተደረገው ጥሪ የሕዝቡን አቋም አስተያየትና ምሳሌ መሰረት አድርጎና የኔም ንግግር በቅድሚያ በመስማት ስለ ሁኔታው ጥልቀትና ስፋት ግንዛቤ አግኝቶ በመምጣት የተጣለበትን ሕዝባዊ ኃላፊነትና አደራ ለመወጣት ያስችለዋል በሚል ግምት ነው። ከመከላከያ ምክር ቤታችን፣ ከሰላም ኮሚቴያችን፣ ከፖለቲካ ቢሮአችንና በመጨረሻም በሕገ መንግስቱ መሰረት ይህ ኃላፊነት ባለበት በመንግስት ምክር ቤት መክረን በደረስንበት ስምምነት መሰረት ለአስቸኳይ ሸንጎ ያቀረብኩት አጀንዳ ሁለት ነበር። አንደኛው አጀንዳ በአገሪቱ ላይ የደረሰውን ችግር በሰላም በመፍታት ርዕስ ላይ ያተኮረ ሲሆን በዚህ ውስጥ የተካተቱት ንዑስ ጉዳዮች አንደኛው ገንጣይ አስገንጣዮችና ሌሎችም የመንግስት ተቃዋሚዎች ሁሉ ያለአንዳች ቅድመ ሁኔታ በምስጢር ሳይሆን በግልጽ በህዝባችንና በዓለም ፊት አንዳንድ ገላጋዮችና ታዛቢዎች ባሉበት ተቃዋሚዎቻችን አለን የሚሉትን ችግር ወይንም እንታገልለታለን የሚሉትን ጉዳይ አቅርበው በኢትዮጵያ አንድነት ሁላችንም የሚስማማ መፍትሄ ማግኘት የሚል ነው። ሁለተኛው ከዚህ በፊት በገለጽኩት መሰረት የአሜሪካ መንግስት በኢትዮጵያ አንድነት የመጨረሻ መፍትሄ ነው የምትሉትን ግልጽና ሰፋ ያለ federal autonomy ወይንም ራስ ገዝ አስተዳደር ለኤርትራ ብትሰጡ ችግሩ ይፈታል ብሎ የገባው ቃል፣ የሰጠው ተስፋ ወይንም ያቀረበው ጥያቄ ከህገ መንግስቱ ጋር የተሳሰረና ይህንን ጥያቄ የመወሰን መብቱ አንድም የሸንጎ፣ ሸንጎ ካላመነበትና ከአቅሜ በላይ ነው ካለ ለህዝብ ብያኔ የሚቀርብበት ሁኔታ። ሶስተኛው እናት ሀገርን የመከላከል አጀንዳን የያዘ ርዕስ ሆኖ በዚህ አጀንዳ ርዕስ ስር የተካተቱ ንዑስ ጉዳዮች መካከል ዋናው ገንጣይ አስገንጣዮች እንደተለመደውና አሁንም በመካሄድ ላይ ያለውን የሽብር ፈጠራ ለማስፋፋትና ኢትዮጵያን በኃይል ለማፈራረስ ዘመቻቸውን ስለቀጠሉ ለ30 ዓመት በመታገል ላይ ያለውን የመከላከያ ኃይላችን በበለጠ ለሚከላከልበት ትግሉ ለመለዮ ለባሾች ብቻ ሳይተው ህዝባዊ ባህሪ ስለሚይዝበት ለዚህም ተግባራዊነት ድርጅታዊና ህጋዊ ሁኔታዎች ስለሚመቻቹበት የሚል ነበር። በነገራችን ላይ በአጀንዳው ላይ ጎልቶ አይውጣና ሸንጎውም በዝርዝር አይነጋገርበት እንጂ ለኤርትራ ራስ ገዝ ወይም የፌዴራል autonomy ስንል አንደኛ የአሰብን ራስ ገዝ እንደማይጨምር፣ ሁለተኛ እያደርና ጊዜው በሄደ ቁጥር የኤርትራ ችግር መልኩን ይለዋወጥ እንጂ የችግሩ መንስኤና ሐቁ በደጋውና በቆለኛው የኤርትራ ክፍል ነዋሪ መካከል የተፈጠረው ቅራኔ ስለነበር በአጠቃላይ ስለ ኢትዮጵያ በተለይ ስለ ኤርትራ ክልል ዘላቂና አስተማማኝ መፍትሄ ይገኝ ዘንድ ለዚህ በጥናት ትኩረት ተሰጥቶት ለሱም መፍትሄ እየተፈለገለት የነበረ ጉዳይ ነው። የኢትዮጵያ ሕዝብ ሆይ፣ ለመላው የኢትዮጵያ ሕዝብ 3 ሰዓት የፈጀ ንግግር አድርጌ ስለነበር በሌላ ጊዜ እንደሚደረገው በድጋሜ ለሸንጎ የመግቢያ ንግግር ማድረግ አስፈላጊ ያለመሆኑ ታምኖበት በሰላምና በጦርነት የተደረገውን ጥረት ከዚህ አኳያ ያለፈው ጉባኤ ከሰጣቸው መመሪያዎችና ውሳኔዎች ምን ያህሉ ተግባራዊ እንደሆኑ፣ ምን ያህሉ እንዳልሆኑና ስለ አስቸኳይ አጀንዳ ይዘትና ስለሚጠበቀው ውሳኔ አነስተኛ መግለጫ ሰጥቼ በቀጥታ በሸንጎ የስብሰባ ስነ ስርዓት መሰረት ወደ ሸንጎ አጀንዳ ውይይት ገባን። በቅድሚያ አጀንዳው በሙሉ የአባላት ድምፅ ጸደቀ። በአጀንዳው ቅድመ ተከተል ወደ ውይይት እንድንገባ ጥያቄ አቀረብኩ። ከዚህ በኋላ የተመለከትኩት ሁኔታ ከዚህ በፊት ከምናውቀውና ካስተናገድነው ጉባኤ ለየት ያለ ነበር። አንደኛ፣ አጀንዳው ከጸደቀ በኋላ ውይይት እንዲጀመር ስጠይቅ አስተያየት የሚሰጥ ሰው ጠፍቶ ለተወሰነ ደቂቃ በቤቱ ዝምታ ሰፍኖ ነበር። ሁለተኛ፣ በብዙ ቁስቆሳና ኩርኮራ የተነሳና ሐሳብ የሰጡ ተወካዮች ከሌላው ጊዜ ጉባኤ ጋር ሲነጻጸር በጣም ጥቂት ናቸው። ከተወካዮቹ 3/4ኛው ከማዳመጥና በውሳኔ ጊዜ ከማጨብጨብ በስተቀር በዚህ ልዩና ታላቅ ጉዳይ የጠበቅነውን ተሳትፎ አላሳየም። ሶስተኛው፣ እንደሚታወቀው የጉባኤው አካላት ቅምር በክልል፣ በመደብ፣ በጾታ፣ በሙያ ወዘተ በስሌት የተቀመረና የተለያዩ የአገሪቱ የህብረተሰብ ክፍሎች ሁሉ የተወከሉበት ሲሆን በጸጥታውና አብዛኛው በወንበዴው በተወረረው ክልል የሚገኙ አርሶ አደሮችና ወዛደሮች ባለመገኘታቸው የምሁራኑ ቁጥር በዚህ አስቸኳይ ስብሰባ ያመዘነ ነበር። ይህ ሆኖ ሳለ መቼም ዝም ያለው ዝም ብሏል። ምን እንደሚያስብ ማወቅ በጣም አስቸጋሪ ነው። አስተያየት ከሰጡት ተወካዮች መረዳት እንደሚቻለው ለ3 ሰዓት ያህል ያደረግኩትን ንግግር ያዳመጠ ያለ አይመስልም። እኔም ሆንኩኝ ጉባኤውን የሚመሩት የፕሬዝዲየሙ አባላት በጣም ነበር የተደናገርነው። በጉባኤው ተነስተው አስተያየታቸውን ከሰጡ ተወካዮች መካከል አብዛኛዎቹ ያነሱት ጉዳዩ ከሰበሰብነው ታላቅ ጉዳይና ከአጀንዳው ውጪ ነበር። ይህንን ህዝቡ ስለሚያውቅ አንዳንዱን ለትዝብት ብገልጽ ጠቃሚ ይመስለኛል። ለምሳሌ የመጀመሪያው ተናጋሪ ተነስቶ ከአጀንዳው ውጪ ወንበዴዎች እየፈጸሙት ያለውን የመንግስት ውድቀት ነው ያለውን በርካታ ነገር ዘረዘረ። ጠላት እየፈጠረ ነው የሚለውንና ሌሎች ችግር ናቸው ያላቸውን ነገሮች ዘረዘረ። ውድቀታችን ያለውን ሁሉ በስፋት አነሳ። እኔ በበኩሌ ለተሰጠው አስተያየት ያልከው ትክክል ነው፣ ያለብን ችግርና ድክመት ይህ ብቻ አይደለም፣ ብዙና የተለያዩ ናቸው። የሰለጠነ ሰው፣ ገንዘብና ቴክኖሎጂ ችግር ያለብን ታዳጊ አገር ነን።
አንተ ያልከውና ሌሎችም ችግሮች ተዳምረው ይኸው ለዚህ ችግር ዳርጎናል። የእኛ ዓላማ ኃላፊነትና ከዚህ የሰበሰብነው ጉዳይ ኢትዮጵያን እንዴት እናድን የሚለው ነው እላለሁ። ሁላችንም ይህ እንዲህ ቢሆን ኖሮ፣ ይህ እንዲህ ባይሆን ኖሮ የሚለውና የእኛን ጉድለቶችና ችግሮች የሚያወራ በዛ። የሚፈጥር እጅ የሚሳተፍ ሰው ጠፋ። ወደ አጀንዳችን እንድንመለስ አደርጋለሁ። ሁለተኛው ተናጋሪ ዶክተር ኃይሉ አርአያ ተነሳና ራሱ ማድረግ ያለበትን አስተዋጽኦ ትቶ መጀመሪያ የተናገረውን ይደግፍና ይቅርታ ይደረግልኝ ከሱ በማይጠበቅና በጎለደፈ አንደበት ጉባኤውን ሲከፍቱ የተሰበሰቡበትንና ታላቁን አደገኛ የአገሪቱን ጉዳይ ያለ ለዘብተኝነት ባለማመንታትና በግልጽነት ተናገሩ አሉ። ስንናገር አፋፋችንን ይሉናል ይልና እኔ ለመጀመሪያ ተናጋሪ ሳይሆን ለሕዝብ ባደረግኩት ንግግር ላይ መሆኑን በሚታወቅ ሁኔታ እኔን አንተ ሳይል ብዙ አድርጎ በአሽሙር እናንተ ስለ ኢትዮጵያ ሕዝብ ታሪክ አታስተምሩንም ይላል። የነገሩ ባህሪ ብቻ ሳይሆን የምንነጋገረው በእውነት ስለ ታሪክም አልነበረም፣ ታሪክም አልተነሳም። ከዚህ ሌላ የጉባኤው አዘጋጅ የፕሬዝዴሙ አባሎች እንዲህ ዶክተር ኃይሉ እንደሚላቸው አይነት አይደሉም። ስድብና ብልግናውን የሚገልጽ ብቻ ሳይሆን ሰዎቹ በእውነቱ በብዙ መልኩ ዶክተር ኃይሉን የሚያስተምሩ ናቸው። ይቀጥልና የጠየቃችሁትን ገንዘብ፣ መሳሪያና የሰው ኃይል ወዘተ ሰጠን፣ እስከ ዛሬ ለምንድን ነው በውጊያው ያላሸነፋችሁት ብሎ ይጠይቃል። ይህ ጉዳይ በአጠቃላይ በአጀንዳ ይዘን በምንነጋገርበት ጉዳይ ጋር ተያያዥ ቢሆንም በአጀንዳ ቅድመ ተከተላችን ላይ ስለ ውጊያ ወይንም ስለ መከላከያ እየተወያየን አልነበረም። ከዚህ በኋላ ዶክተር ኃይሉ አርአያ ለኢትዮጵያ ሕዝብ ለእኛ መሳሪያ፣ የሰው ኃይልና ገንዘብ ሰጪ ሆኖ ይቀርባል። እኛ ማን ሆነን እንደሆነ አልገባኝም። ያልተዋጋችሁት ያላሸነፋችሁት እንጂ ያልተዋጋ ነው ያላሸነፍ ነው አላለም። የሚያስገርም ብቻ ሳይሆን ደም የሚያፈላም ነበር። ይህ ግለሰብ አልተቀመጠም፣ ንግግሩንም አላቆመም። የያዘውን ማስታወሻ ገልበጥ ገልበጥ ያደርግና የኤርትራ ችግር ለመፍታት የፌዴራል አውቶኖሚው ይፈቅድ ተብሎ ለቤቱ ለቀረበው ሐሳብ እኔ በጣም የተለየ አስተያየት አለኝ። መላ ኢትዮጵያ ፌዴራላዊ አወቃቀር መያዝ አለባት የሚል ጠንካራ አቋም አለኝ የሚል ሐሳብ ያቀርባል። የኢትዮጵያ ሕዝብ ይህንን አባባል አስተውል፣ ፍረድ። ዶክተር ኃይሉ አርአያ የፓርቲያችን አባል ብቻ ሳይሆን የአንድ ዘርፍ ምክትል ኃላፊ ነው። ኢህዲሪን ለመመስረት በስራው ዘርፍ ከቀበሌ እስከ ሸንጎ በተከናወኑ ተግባሮች፣ ጥናቶች ከፍተኛ አስተዋጽኦ ያደረገ ግለሰብ ነው። በሸንጎ የትግራይ ተወካይ ሆኖ ለአንዲት አህዳዊ አገርና ሕገ መንግስት ሊገዛ ሊታዘዝና ሊያገለግል በኢትዮጵያ ሕዝብ ፊት እጁን ቀስሮ ቃል የገባ ሰው ብቻ ሳይሆን ታስታውሱ እንደሆነ ከሌሎች ጋር በመሆን በሚዲያ ወጥቶ ስለ ኢህዲሪ አወቃቀርና ዲሞክራሲያዊ ባህሪ ወዘተ ጋዜጣዊ መግለጫ የሰጠ ሰው ነው። እንዴት ኢትዮጵያ ፌዴራላዊት ሀገር ትሁን ይላል? ይህ ከአጀንዳውም ብቻ ሳይሆን ከምንመራበት ሕገ መንግስት ውጪ ነው። ለዛውስ እሱ ማን ነውና ማንን ወክሎስ ነው? የኢትዮጵያ ሕዝብ ይህንን ጠይቋል? ምናልባት ከሚወከልበት ትግራይ ክልል ሕዝቡ ጠይቆ ቢሆን እንኳን አንድ መልክ አለው። ለመጀመሪያ ጊዜ እዚህ ሸንጎ ላይ ይህንን የመሰለ ነገር ተሰምቷል። ክህደት ነው። ከአጀንዳ ውጪ ነው። ከሕገ መንግስት ውጪ ነው። አቀራረቡም ስድብና ዘለፋ ነው። ይህ ሲሆን የተቀረው ተወካይ ዝም ብሎ ያዳምጣል። አንድ ተወካይ ይነሳና ጓድ ፕሬዝዳንት፣ እርስዎ አጀንዳ ያቀረቡት የሚሉትና አዘውትሮ የሚናገሩት ስለ ኢትዮጵያ አንድነት ነው። ከዛ በፊት ግን ለመሆኑ በዚህ ቤት አንድነት አለ? እስከ ዛሬ ከወያኔና ከሻዕቢያ ተወካዮች ጋር ነው እንደ የተቀመጥነው? በጣም ነው ግራ የገባኝ። ምንድን ነው የሚባለው ብሎ ይጠይቃል። እስካሁን ወደ አጀንዳው አልገባንም። ሁኔታውን በተቻለ ለማስተካከልና አዝማሚያው ደስ ስለማይል ለመለወጥ እረፍት እናድርግልና እንወጣለን። ለፕሬዝዲየሙ አባላት ፈታኝ ሁኔታ ነው። የሚፈለገው ጉባኤውን ለመበጥበጥ ነው። እባኮትን ይታገሱ፣ አይናደዱ ይሉኛል። ለዶክተር ኃይሉ ብዙ ማለትና ለእሱም የሚያስፈልገውን ጥያቄ ማቅረብና በዛ ሸንጎ መካከል እርቃኑን ማስቀረት ሲቻል መልስ ሳልሰጠው ወይንም ሳልጠይቀው ወደ አጀንዳው እንድናልፍ እጠይቃለሁ። ከረፍት በኋላ አራተኛው አስተያየት ሰጪ ተወካይ ይነሳና ከአጀንዳው ውጪ ከህዝቡ ብዙ ይባላል። ምን ያህል እውነት እንደሆነ አላውቅም። ባለስልጣኖቹ የኔ ባለስልጣናት ማለቱ ነው፣ ከፊሉ ጠጪ፣ ቁማርተኛ፣ ዝሙተኛ፣ ከገበያቸው በላይ የከበሩ አገርን ለወንበዴ የሰጡ ወዘተረፈ እንዲያውም የአንድ ብሔረሰብ ጥርቅም ናቸው ይባላል። ማን ምን እንደሆነ አላውቅም። ለምን ለውጥ አይደረግም? ቢያንስ ለምን አንዳንድ ሰዎች በጡረታ አይገለሉም? ወዘተ የሚል ጥያቄና አስተያየት ይሰጣል። አምስተኛው ባለተራ ተወካይ ይነሱና አንዱን ይጀምሩና ወደ ሌላው ረጅም ሀተታና ተረት፣ ምስጋናና ነቀፋ ከአጀንዳው ውጭ የመሰላቸውን ይናገሩና እንደምንሰማው ሁሉም ተዘጋጅቷል፣ አደራ እርሶም ጥለው እንዳይሄዱ ይሉና ይቀመጣሉ። በእውነቱ በዚህ ወቅት የኔም ትዕግስት ወደ ማለቁ ነው። 17 ዓመት ይህንን አገር መርቻለሁ። በሺህ የሚቆጠሩ ጉባኤዎችን አስተናግጃለሁ። በእውነቱ የሚነሳው ከምንመራበት ደንብና ሕግ ውጪ ነበር። ኢትዮጵያውያን በሌላው ዓለምም ከሚያስከብረን አንዱ ምግባራችን ቁጥብነታችንና ጨዋነታችን ይመስለኛል። የዛሬው ልዩ ነው። እስካሁን እኮ ፍየል ወዲያ ቅዝምዝም ወዲህ እንደሚሉት እየሆነ ነው። ወደ ዋናው አጀንዳ ትገባላችሁ፣ ጠብ የሚል ነገር ትናገራላችሁ ብዬ መድረኩን ስለለቀቅኩት ስርዓት አልበኝነት እየሰፈነ በመሄድ ላይ መሰለኝ። ይህ ህዝብ እኮ ምንድን ነው የሚወስኑት ብሎ በታላቅ ጉጉት ይጠብቀናል ስል አሁንም ዶክተር ኃይሉ ይነሳና በአጀንዳው ላይ ስለ ኢኮኖሚ ምንም ጉዳይ አላየሁም፣ ይሄ ብዝበዛው የሚቆመው እንዴት ነው የሚል ጥያቄ ያነሳል። አሁን በሐሳቤ ብዙ ነገር መጣ። በእርግጥም ይህ ሰው በተቻለ ይህንን ጉባኤ ለመበጥበጥ ተነስቷል ማለት ነው። ወይም ጠጥቷል፣ ወይ ጤነኛ አይደለም፣ ወይንም ወያኔ አምቦ ደርሷል ስለተባለ የወያኔ አባል ሊሆን ይችላል። እንዴት ተብቷል በሚል ለተወሰነ ደቂቃ አቀረቅራለሁ። በፕሬዝዲየሙ ግራና ቀኝ ብጣሽ ወረቀት ላይ እየጻፉ እባኮትን ይታገሱ የሚል መልእክት ያደርሱኛል። ለጓድ ኃይሉ አሁን መናገር የምፈልገው ቀደም ብለህ እንዳልከው እናንተ እንዳትናገሩ አፋፋችሁን ለማለት ወይንም የዲሞክራሲ መብትን ለማፈን ሳይሆን ሁሉም ነገር ወግ፣ ስርዓትና ደንብ ስላለው ነው። ምን ማለትና ምን ማድረግ እንደፈለክ ሊገባኝ አልቻለም። ይህ አስቸኳይ ሸንጎ የሚወያይበትን ጉዳይ ሊወስን በቅድሚያ ከኛ ጋር ነህ። ይህ ጉባኤ የኢኮኖሚ ማህበራዊ ጉዳይ ወይንም በጀት እንዲወስን የተጠራ መደበኛ ጉባኤ አይደለም። ብዝበዛ ስትልም ምን ማለትህና ማንን ማለትህ እንደሆነ ሊገባኝ አልቻለም። በዚህ ርዕስ መቀጠልና አስተያየት መስጠትም ባልተገባኝ ነበር። አንተ ካነሳኸው አይቀር የምትበዘብዙት ወይንም የምትበዛበዙት እናንተው ናችሁ። እንደምታውቀው እኛ ጸረ ብዝበዛ ነን። የፖሊሲ ለውጥ ይደረግና በገበያ ኢኮኖሚ እንመራ ካሉት መካከል አንዱ ነህ። ደግሞ ብዝበዛ ትላለህ። ይህንን አስተያየት ለአንዴና ለመጨረሻ የምሰጠው ለዶክተር ኃይሉ ብቻ ሳይሆን ለቤቱም ጭምር ነው። ሲወዱ ከነንፍጡ ነው ይባላል። በገበያ ኢኮኖሚ ገና ብዙ ልታዩ ትችላላችሁ። ይህን ሳታውቁና ሳታገናዝቡ ከሆነ የወሰናችሁት በጠቅላላ አናውቅም ማለት ይቻላል። እኛ እንደ ብዙዎቻችሁ የደላንና ጊዜ ያለን ሰዎች አይደለንም። ብዙ ስራ አለብን። ይሄ ጉባኤ ደግሞ ዛሬ ስራውን ጨርሶ መነሳት አለበት። ካሁን በኋላ ከአጀንዳው ውጪ ሐሳብ አልቀበልም ብዬ ፈጠን ብዬ ስናገር ብዙሃኑ ያጨበጭባል። አንድ እጅ ያለሁ ከአጀንዳው ውጪ የሆንኩ አይመስለኝም። ሆኜም ከሆነ ፕሬዝዳንት ታላቅ ይቅርታ ጠይቃለሁ። ወደ ዝርዝሩ ከመግባቱ በፊት ጥያቄ ጠቅላላ ነው። በዚህ መድረክ እንደሚታየኝ ብቻዎትን ነዎት፣ ተከበዋል፣ ታፍነዋል እየተባለ በህዝብ ዘንድ ይወራል። ታላቅ ችግር ላይ እንዳሉም ከፊቱ ይነበባል። ያ የምናውቀው መንግስቱ አይደሉም። በበኩሉ ያሉበትን ችግር ግልጥልጥ አድርገው ቢያስረዱን ይላሉ። እንዴ ገላጭ አያስፈልገውም። ይኸው በገሃድ የሚታይ ጉዳይ አይደለም እንዴ? ለአንተ ጥያቄ ያህል እኔ የግል የሆነ ችግር የለብኝም፣ የአገር ችግር እንጂ። ይህን ደግሞ በአሁኑ ጊዜ ለማተት አሁንም ጊዜ የለንም። እናም ወደ አጀንዳው እንሂድ ስል ለመጀመሪያ ጊዜ ከፕሬዝዲየሙ፣ ለመጀመሪያ ጊዜ ስል በዚህ ሸንጎ ሳይሆን ከአንድ እስከ አስቸኳይ የመጨረሻ ሸንጎ ድረስ ማለቴ ነው። እኛም እንናገር ብለው ከፕሬዝዲየሙ ወንበር ጓድ ካሳ ገብሬ፣ ጓድ አለሙ አበበ፣ ጓድ አሻግሬ ይግለጡ ሁለገብና ሰፋ ያለ የተለያዩ አስተያየት ስለ አገሪቱ ወቅታዊ ሁኔታ፣ ስለ መንግስትና ስለታዘቡት ሁሉ የየራሳቸውን አስተያየት ሲሰጡ ቆዩ። ፕሮፌሰር መስፍንን በቀድሞ አገር አስተዳደር ስለ ሀገሪቱ አስተዳደር ባዘጋጀነው ኮሚሽን ውስጥ አባል ሆነው የነበራቸውን አቋም እንዲሁም በምርመራ ኮሚሽኑ አባል ብቻ ሳይሆን ሊቀመንበር ሆነው የነበራቸውን አቋምና ከኔ ጋር ያደረግነውን ንግግር የተካፈላችሁ የሰማችሁና የምታውቁ ብዙዎች ስላላችሁ አሁን በመጨረሻው 11ኛው የኢትዮጵያ ዓለም አቀፍ ታሪክ ጉባኤ ላይ ያቀረቡትን ዝግጅትና ከዚህም በኋላ ስለ አደራ ወይንም የሽማግሌ መንግስት በሚል የበተኑትን ወረቀትና ኢትዮጵያን እዚህ ውድቀት ላይ ለማድረስ ያደረጉትን አስተዋጽኦና የአሜሪካኖችን የፕሮፌሰር መስፍንና የተስፋዬ ወልደ ስላሴን ወዘተረፈ የሆቴል ዱለታ የምታውቁ የህዝብ ደህንነት አባሎች ስላላችሁ እውነት ኢትዮጵያዊ ከሆናችሁ ይህንን ሐቅ ገልጣችሁ አቀናብራችሁ እንድትጽፉና ለኢትዮጵያ ሕዝብ እንድታቀርቡ አጥብቄ አሳስባለሁ። የነ ፕሮፌሰር መስፍን ዲስኩርና የረጩትም ወረቀት ጉዳይ ይነሳና መስፍን አሜሪካ ተቀምጦ ዳቦውን ሲቆርስ እኛ በዱር በገደሉ በበረሃ በባህር በየቀኑ ስንደክም፣ ሌላው በየቀኑ በሺህ ሲረግፍ አንድ ብር እንኳን ለእናት ሀገር ያላዋጣ ዛሬ አሜሪካ ያሸከመውን ረብጣ ይዞ መጥቶ መንግስት አፍራሽ እሱ፣ መንግስት ፈጣሪ እሱ፣ የህዝብ ተቆርቋሪ ታማኝ የሰላምና ዲሞክራሲ ሰው እሱ፣ እኛ ጦረኞች ወንጀለኞችና እሱ ለእኛ ምህረትና ዋስትና ሰጪ ሆነ። እኛ ለዚህ ደሞዝ ለተሰጠን ጠረጴዛ ወይንም ወንበር ብለን አይደለም የምንደክመው፣ ለዚህች ሀገር ብለን ነው። ስንዋረድ የምንናገርበት አንደበት አተን ወይንም መናገር ተስኖንም አይደለም። በጉልበት ቢሆን እኮ ለአንዳንድ ባለጌ መሰናዘር አቅቶን አይደለም እስከ ማለት ይደርሳሉ። ከዚህ በኋላ ከሞላ ጎደል ወደ አጀንዳው እናመራና ይመሻሻል። ውይይታችን ሁሉን ያዳረሰና በቂ ባይሆንም ከጊዜ አንጻር ከዚህ በላይ መሄድ አልቻልንም። የሸንጎ መልካም ፈቃድ ቢሆን የሸንጎን ውሳኔ አርቃቂ ኮሚሽን እናቋቅም የሚል ጥያቄ ሳቀርብ በሙሉ ይጨበጨብና የሰዎችን ዝርዝር አቀርባለሁ። ኮሚሽኑ በአስቸኳይ የውሳኔ ሐሳብ አርቅቆ እንዲያመጣ መመሪያ እሰጣለሁ። ለጉባኤውም ዘለግ ያለ ረፍት እሰጣለሁ። እኔ ብሔራዊ አብዮታዊ ዘመቻ መምሪያ እሄዳለሁ። ያው በቀን በሰዓትና በደቂቃ የሚለወጠው የውጊያ ገለጣን ከመኮንኖቹ ሰማለሁ። አንዳንድ ውሳኔዎችን እናደርግና በግምት ከምሽቱ 2 ሰዓት ተኩል ገደማ ወደ አዳራሽ ተመልሼ የውሳኔ አርቃቂ ኮሚሽኑ ስራውን ጨርሶ እንደሆነ ጠይቃለሁ። የኮሚሽኑ አመራር ጓዶች በኮሚሽኑ ውስጥም ስራውን ለማጣደፍ ያላስቻለ ውዝግብና የተወሰነ ችግር እንደነበር ይገልጹልኛል። በዚህም ምክንያት ስራቸውን ስላልጨረሱ ተጨማሪ ሰዓት እንደሚያስፈልጋቸው ይገልጹልኛል። ይሄ ከሆነ ሸንጎን ከዚህ በረዘመ ሁኔታ ማቆየት አይኖርብኝም ብዬ የጉባኤ አባላት እንዲጠሩ ይደረጋል። የውሳኔ አርቃቂ ኮሚሽኑ ተጨማሪ ጊዜ ስላስፈለገውና ከዚህም በኋላ እዚህ መቀመጡ ፋይዳ ስለሌለው ወደየማረፊያችሁ ሄዳችሁ እራታችሁን ከበላችሁ በኋላ 5 ሰዓት ላይ እንሰብሰብ በሚል እንወስናለን። የኢትዮጵያ ሕዝብ ሆይ፣ በግምት ከምሽቱ ወደ 4 ሰዓት ገደማ ከዘመቻ አዳራሽ ጉባኤ ወደ ሸንጎ ጉባኤ መጣና የጉባኤው ውሳኔ አርቃቂ ኮሚሽን አካላትን ጠይቄ ስራቸውን አጠናቀው እንደሆነ ስጠይቅ ተያቢው ረቂቁን እያገባደደ መሆኑንና በእነሱ በኩል እንደጨረሱ ይገልጹልኛል። በጥቂት ደቂቃ ውስጥ ባልሳሳት ከ3 እስከ 4 የሚሆኑ የኮሚሽን አባላት ረቂቁን አምጥተው ያነቡልኛል። የተነበበልኝ ረቂቅ አጀንዳውን ለማዘጋጀት ቀደም ብለው በተሰበሰቡት አካሎች ያልተነሳ፣ ያልተወሳ፣ ጉባኤው ባጸደቀው ውስጥ የሌለ ነበር። መንግስትን የሚያፈርስ ሐሳብ ነው የቀረበው። ይህ ሲሆን አንድም አስተያየቱን የሰጠ ወይንም ጥያቄ ያነሳ ሰው የለም። ነገሩን እንዲያሰላስሉትና መልሰው እንዲያስቡት ምናልባትም እንዲያጤኑት በጣም አነስተኛ እረፍት እናድርግ እንናፈስልና አጭር እረፍት ለማድረግ እንወጣለን። በዛው በአዳራሹ ቢሮ ውስጥ ለጥቂት ደቂቃ ተቀመጥኩ። ኮሚሽኑ ካቀረቡት ያልተጠበቀ መንግስትን የማፍረስ ሐሳብ፣ ይህንን በተመለከተ አሜሪካኖች በተደጋጋሚ ከሰጡት መልስ፣ ይህንን አስመልክቶ የመፈንቅለ መንግስቱ አራማጆች ኋላም ደግሞ ኢህአዲግ ነኝ የሚለው የወያኔ ቡድን ይሰነዝረው በነበረው አስተያየት የነበረን ተቃውሞ፣ አጸፋ፣ ፕሮፓጋንዳና ትችት፣ ህዝቡ በዚህ ጉዳይ እስከዛሬ የነበረው አቋም፣ በተለይም ህዝቡን በግልጽ ለማስረዳት አቅጄ በነበረው ፕሮግራም መሰረት በተዘዋወርኩባቸው 5 የአስተዳደር ክፍሎች ይሄ ከብዙ ርዕሶች አጨቃጫቂና ጎልቶ ከወጣው አንዱ ሆኖ እንዴት አድርገን ነው ኢትዮጵያን የሚያክል ሀገርና 50 ሚሊዮን ህዝብ በእውነቱ እንዴት ነው ለእንደዚህ አይነት ዓላማና ለወያኔ ፕሮፓጋንዳ የምንንበረከከው የሚለው ብዙ ያነጋገረ፣ ብዙ ያስጨበጨበና ብዙ እልህ የፈጠረ መሆኑን ሳስታውስ ከሸንጎ ውስጥ ከማየው ዝምታና ችልታ እንዲሁም መቀዛቀዝ ለዚህ ታላቅ ጉዳይ ትኩረት አለመስጠትና ይሄ በታሪክ አጋጣሚ ይህ ውሳኔ ሲወሰን በእውነቱ የእኔ ፕሬዝዳንትነት ትልቅ ጥያቄ ላይ ነበር። ከነዚህ ጋር ምን ዋጋ ያለው ስራ መስራት ይቻላል? ከእንግዲህ ወዲያ ተመልሼ ስለ ራሴ ስልጣን መልቀቂያ ሐሳብ ማቅረብ የግድና ወቅታዊ ይሆናል የሚል ውሳኔ ላይ ለመጀመሪያ ጊዜ ደርሳለሁ። እናም አስብበታለሁ። በሌላ በኩል እነኚህ ያነሳኋቸው ጉዳዮች ሁሉ በጣም ቢከነክኑኝና ወደዚህ አስተሳሰብ ቢገፉኝም፣ በሌላ በኩል ያ በጣም የማከብረው፣ የምወደውና የምመካበት፣ ለእኔም ፍቅርና አክብሮት የሚሰጠኝ፣ ለሀገሩ ዳር ድንበርና አንድነትም የሚሞተውንና የሚረፈረፈው ሁለተኛው አብዮታዊ ሰራዊት ትዝ ይለኛል። ሌላውም ሰራዊት እንደዚሁ። ወያኔ ክልሉን ወሮ ሰላማዊ የሆነ የህዝብ ኑሮ ካወከ በኋላ ደግሞ ብዙዎቹ ቆራጥ አገር ወዳዶችና የፓርቲያችን አባሎች ከእኔ ጋር አስፈላጊ በሆነ ግንኙነቶች በጎንደር፣ በጎጃም፣ በወሎ፣ በመተከል፣ በሰሜን ሸዋ ወዘተረፈ በአነስተኛ ቡድን ሲያደርጉ የነበረውን አስተዋጽኦ አስባለሁ። የእኔ ታሪክ በዚህ ወቅት በዚህ መልኩ ማለቅ የለበትም በሚል ታላቅ እልህ ሐሳቤን ቀይሬ ወደ አዳራሽ እገባለሁ። ከጉባኤው አባላት ምንም ጥያቄ የለም፣ ምንም አስተያየትም የለም። በእውነቱ አገር ለማዳን ተሰብስበን የብዙ ሺህ የሀገሪቱ ልጆች ደምና ላብ በታሪክ ለመጀመሪያ ጊዜ ያቋቋምነው መንግስት ማፍረሳችንን በጉባኤው አባላት መካከል ስንቱ እንደገባቸውና እንዳልገባቸው፣ ብዙዎች በህገ መንግስቱ መስራታቸውንና አለመስራታቸውን፣ ራሱን ህገ መንግስቱን መገንዘባቸውን፣ ህገ ወጥነታቸውንና የተሰጠውን የውሳኔ መግለጫ ያጤኑት አልመሰለኝም ብያለሁ። በዚህ አይነት ምንም ፍሬ ከሌለና ይህን የሚያወሳ ከሌለ ስለዚህ መፍረስ በቤቱ ከኔ ጋር መሟገት በዋናውና በሰፊው የህዝብ ንግግር እንደገለጽኩት ሁሉ ምናልባትም አብዛኛው ወገን ከኔ ጋር ያያይዘው ሊሆን ስለሚችል በዚህ ጉዳይ ብቻዬን መሟገቴን ትቼ የውሳኔ ሐሳቡ ተደግፎ እንደሆን ወይም ተደግፎ እንዳልሆነ ስጠይቅ ያለአንዳች ተቃውሞና ድምፅ ታቅቦ ሙሉ በሙሉ ድጋፍ በጭብጨባ ይጸድቃል። እንደሰማሁት አባላቱ ወደ ማረፊያ ቤታቸው ከሄዱ በኋላ አንዳንድ ነገሮችን ዘለላ እየመዘዙ፣ የውይይቱን ባህሪ እያመዛዘኑ፣ ያለፈውን ውሳኔ እያነበቡ ምንድን ነው ያደረግነው? የውይይቱን ባህሪ እያመዛዘኑ ያለፈውን ውሳኔ እያነበቡ ምንድን ነው ያደረግነው? ምንድን ነው የሰራነው? ምንድን ነው ያወሳነው? አንደኛ መንግስታችንን አፍርሰን የነ ፕሮፌሰር መስፍንና የወያኔን ፍላጎት ፈጽመናል። ሁለተኛ ጓድ መንግስቱ 3 ሰዓት የፈጀ ንግግር አድርገው ምናልባት የአገሪቱ ችግር እኔ ከሆንኩኝ የኢትዮጵያ አንድነትና ሰላም የሚጠበቅበት መፍትሄና መንገድ ካለና ለዚህ የቆመ ወገን ካለ እኔ ኃላፊነቴንም ሆነ ወንበሬን በአስቸኳይ ለቅቄ አገሬን ለማገልገል ዝግጁ ነኝ ብለው ነበር። ይህንን እንኳን በተመለከተ በእሳቸው አስተዳደር ውስጥ ያለውን እምነት ድጋፍ ወይንም vote of confidence ሳንሰጥ ነው የተነሳነው። ይህ ጉባኤ በእውነት ትክክል ነው ወይ? በታሪክ የሚወቀስ ጉባኤ ነው የሚሉ ሰዎች ይነሱና ብዙዎቹን ይኮረኩራሉ። በውሳኔው ወቅት ይሄ ነገር የተጤነ አልመሰለኝም። ስለዚህ በጉባኤው ውሳኔ ላይ በውይይቱ ወቅትም በአንዳንድ ባለስልጣኖች መለዋወጥ ተነስቶ ስለነበር በዛም በኩል የተባለውና የተነገረው ነገር ይነሳል። እከሌ ማን ነው? እከሌ ከየት ይወለዳል? እከሌስ ከወዴት ይወለዳል? እንዴት እንደዚህ ማለት ይቻላል? ነውስ ወይ? ምንድን ነው የሆነውስ? የሚሉት ነገሮች ሁሉ ይነሳሉ። ሁሉም ይሰበሰባሉና በተወካዮቹ አማካኝነት በእውነቱ የመንግስት ምክር ቤትና የፕሬዝዳንቱ መልካም ፈቃድ ሆኖ በሚቀጥለው ቀን ግማሽ ቀን ከተሰበሰብን በኋላ ውሳኔው ለሕዝብ ከመውጣቱ በፊት እንደገና ብንገመግመውና ብንነጋገር የሚል ሐሳብ ይቀርባል። እኛ በዚህ ጊዜ አዲስ አበባ ከተማ የለንም እና በዚሁ ይቀራል። በጉባኤው ውይይት ወቅት ስለ አንዳንድ ባለስልጣናት መለወጥ ተነስቶ በነበረ መልክ የካቢኔና የሌላም ለውጥ እናደርጋለን። ህዝቡን በማንቀሳቀስ መዋቅር፣ ደንብ፣ መመሪያና ምርጫ እናደርጋለን። ማዕከላዊ ዘመቻዎቻችንም በተሻለ ደረጃ ለማጠናከር ከፍተኛ እርምጃ እንወስዳለን። ሀገሪቱ ያላትን መሳሪያ ሁሉ አውጥተን ህዝቡ በአስቸኳይ እንዲታጠቅ ልናደርግ፣ በተለይ በአዲስ አበባ ከፍተኛ ሰራዊትን ማዝመት፣ ከዚህም ባሻገር በተቀረው ምስራቅና ደቡብ ሸዋ፣ ከዚህም በተጨማሪ ደግሞ በጠላት የተወረሩትን በጎንደር፣ በጎጃም፣ በሸዋና በወለጋ ከጠላት በስተጀርባ ጠንካራ የሽምቅ ውጊያ ለማከናወን ብዙ ጥረት እናደርጋለን። ስለ ህዝባዊ ሰራዊት አደረጃጀትና አሰላለፍ፣ ስለ ሽምቅ ውጊያ ስልትና አደረጃጀት፣ ለመደበኛ ሰራዊት ማጠናከሪያ ምልመላና ኮታ ከመመሪያ ጋር እናሰራጫለን። ወያኔ ወደ ርዕሰ ከተማዋ እየገፋ ቢመጣና በሰሜን ሸዋና በምዕራብ ሸዋ ሰራዊት ጋር የአዲስ አበባ የሸዋና የሌላው ክልል ታጣቂ ህዝብና መለዮ ለባሾች በውጊያ እቅድ በአንድ እዝ ተማክለው የሚዋጉበትን ሁኔታ እናቅዳለን። በዚህ ውዝግብ ውስጥ ኤርትራ ችግር እንዳይደርስበት በተቻለ መጠን ከ3 እስከ 4 ወር ማናቸውንም አስፈላጊ ቁሳቁስ በፍጥነት ልከን ከዛው በተጠባባቂነት እንዲከማች የሚቻለውን ሁሉ እንሞክራለን። አሰብም መንገዱ ቢቋረጥ ወደቡን ለመያዝ የሚጥረውን የሻዕቢያ ጦር ለመከላከል የሚያስችል ከፍተኛ የድርጅት ክምችት ለክልሉ ሕዝብ የሚቀርብበትን ለማመቻቸት ከፍተኛ ጥረት እናደርጋለን። አብዛኛው መሳሪያችን ከጠላት እጅ ስለወደቀ ከውጭ በአይነትም በመጠንም የጦርነቱን ሁኔታ ሊለውጥ በሚችል መልኩ መሳሪያ በአስቸኳይ ወደ ሀገር ውስጥ የሚገባበትን ካመቻቸን በኋላ መዘግየትና በባህር የማቅረብ ጉዳይ ስላሳሰበን በአውሮፕላን ለማስገባት ስንጠይቅ ችግር ይገጥመናል። በመሆኑም አስቸኳይ ዘዴ መፈለግ ነበረብን። በዚህ መካከል በሰሜን ምዕራብ በማጥቃት ላይ ያለን ሌሎች ግንባሮች በሚጠይቁት ጥያቄ ጦር ስንቀንስ በሰሜን ምዕራብ ማጥቃቱ እንዳሰብነው አይሆንም። በሰሜን ሸዋ እርዳታ ሰጥተን ጦሩን አጠናከርን። ነገር ግን ወያኔ ወገንን ቆርጦ ጣርማ በርን ይይዛል። ከጣርማ በር ወያኔን ረግጦ ለማስወጣት የሚደረገው ግብግብ እንደቀጠለ ሲሆን ውጤቱ ግልጽ አልነበረም። በወል ተራራ ወያኔና ሻዕቢያ በጋራ የጀመሩት ጥምር ውጊያ አንበሳው ክፍለ ጦርና በክልሉ የሚታመንባቸው ልዩ ልዩ ኮማንዶ ብርጌዶች ከፊሎቹ ኤርትራ፣ ከፊሎቹ አሰብ፣ ከፊሎቹ ምዕራብ ሸዋ በመሄዳቸው በመጀመሪያ ደሴ ብሎም ኮምቦልቻና ባቲ በጠላት ይያዛሉ። ይህ ማለት ወሎ ከመሃል አገር ጋር መቋረጥ ብቻ ማለት ሳይሆን ጉሮሯችን አሰብ ከመሃል አገር መቋረጥ ወይንም መያዝ ማለት ነው። ይህ ደግሞ ማህበራዊ፣ ኢኮኖሚያዊና ወታደራዊ ጉዳይን የሚወስን ነው። ከፖለቲካ ስርዓቱ አካሎች፣ ከህብረተሰቡ ክፍሎች፣ ከብሔራዊ ደህንነት፣ ከመከላከያ ምክር ቤትና ከህዝቡም ተወካዮች በገጽም በስልክም እየጠራሁ ስላደረግኩት የህዝብ ጥሪና የህዝብ ስሜት ምንድን ነው? ሸንጎ ያንን ውሳኔ ሰጥቶ ከተመለሰ በኋላ ምን እየተደረገ ነው? ህዝቡ ለውጊያ እንዲከት፣ እንዲሰለጥን፣ እንዲታጠቅና እንዲዋጋ ስለሚለው መመሪያ ምን እየተደረገ ነው? ስለ ሰላሙስ ጉዳይ ምን ለውጥ አለ? ወዘተ የሚል ጥያቄ አቀርባለሁ። እውነት ይሁን የፈጠራ አላውቅም። የሚመጡልኝ ዜናዎች ሁሉ አንዳቸውም የሚያበረታቱ አይደሉም። መከላከያ ምክር ቤት ካሉ ጓዶች የተነገረኝ ከሁሉም ሳይሆን ከጥቂቱ፣ በተለይም ከአንዱ የህዝቡ አስተያየት ሊያስፈጀን ነው ወይ የሚል ነው ያለኝ። በማለዳ ቀርቤ ስለነሱ መረጃ ስጠይቅ ከየግንባሩ የሚመጣልን ጥያቄ ከሁሉም ማለት ይቻላል የሰው ኃይል ላኩልን፣ የሰው ኃይል የሚል ነው። በደህንነት በኩል ከሽግግር መንግስት ውጪ ሌላ አማራጭ የለም እየተባለ ነው። ባለፉት የሚነገረውና በተለይ ተማርን በሚለው ወገን የሚባለው በስፋት የሚነገረው ይሄ ነው ሲባል እናንተ መረጃዎች ናችሁ፣ የህዝቡን ፍላጎት መደብ ወዘተረፈ ማመዛዘን አለባችሁ። ይህን የሚለው ከህዝቡ ስንት ያህሉ ምን ያህሉ ነው? የትኛውስ ነው? ለመሆኑ እናንተስ ያላችሁ ሐሳብ ምንድን ነው ብዬ ስጠይቅ ራሱ የደህንነት ሚኒስትሩ የእኛም ሐሳብ ከዚህ የተለየ አይደለም ጓድ ፕሬዝዳንት፣ ምን አማራጭ አለን ብሎኛል። አንድ ወዳጅ ነው የምለው ሰው ፕሬዝዳንቱን ማግኘት አለብኝ፣ ትልቅ የሀገር ጉዳይ አለኝ ይልና የሚለኝ ህዝብን ለማደራጀትና ለማስታጠቅ ብላችሁ ያወጣችሁት ህግ ገሚሱ መንግስቱ ኃይለማርያም ሌላ ቀይ ሽብር ሊያካሂድ ነው ሲል፣ ሌላው ደግሞ ወታደሩ በመድፍና በታንክ ያልመከተውን ወንበዴ ይህ ህዝብ በጠመንጃ ይመክታል ብሎ መንግስቱ ኃይለማርያም ያስባል ወይ ብሎ ጥያቄ እያነሳ ነው ይለኛል። ሁሉም ይህንን ይላል ብለህ ነገርከኝ። ለመሆኑ በዚህ መልኩ ካየና ከተረጎመው በሌላ መልኩ ምን አማራጭ አለ ነው የሚለው ብዬ ጠይቀዋለሁ። እኔ ምን አውቃለሁ ይለኛል። ወያኔን በነጭ ሰንደቅ ዓላማና በአበባ ለመቀበል ነው የተሰናዳው? ኤርትራን ለማስገንጠል ነው የተሰናዳው? እኮ ምን ይሁን ነው የሚለው ስለው አሁንም እኔ ምን አውቃለሁ ይለኛል። ይሄ ብቻ አይደለም፣ የወያኔና የሻዕቢያ ኮማንዶች በአዲስ አበባና በየክልሉ በሚገባ ተሰግስገዋል። በቅርብ ቀን ለመዋጋት የሚያስችላቸውን ህንፃዎችና መንገዶችም እያጠኑ ነው ይባላል። ከመባሉም ባሻገር ከነሱ ጋር ግንኙነት ያለው ነገር ግን ተቆርቋሪ የሆነ እቅዳቸውንና ድጋፋቸውን ሰጥቶኛል። ይኸውና ይመልከቱት። አንድ ነገር ማድረግ አለቦት፣ መወሰን አለቦት። ለእኔም በዚህ ሁኔታ እየተንቀሳቀስኩ ማገዝ እችል ዘንድ አንድ ላንድ ክሩዘር ወይንም ቶዮታ ቢጤ ወይንም የገጠር መጓጓዣ ቢፈቅዱልኝ ይላል። የያዘውን መረጃ ውስጡንና የሚለውን ለማየት ስሞክር አንደኛ ስህተት አለው፣ ሁለተኛ ደብተራ የጻፈው አይነት ጽሑፍ ስለሆነ አስቸጋሪ ነው። በውስጡ ሰፋ ያለ ስንክሳር ያለበት ነው። አሁንም እንደ ልማዴ ይህንን ለተስፋዬ ወልደ ሥላሴ ስጠውና በጊዜው እንዲመረምር እኔም በስልክ እገልጽለታለሁ ብዬ አሰናብተዋለሁ። ጥቂት በጣም ጥቂት ሆነን እንግዲህ ያለው ችግር የአገሪቱን ልዩ ልዩ ችግሮች በጣም የሰፋና የተወሳሰበ ነው። ግን ደግሞ አንዱ ከሌላው የተለየና ወሳኝነት ያለው ነው እና ሰፊና ጠለቅ ባለ ስትራቴጂያዊ አመለካከት ስንገመግም ትልቁ ችግር የኤርትራ ጉዳይ ነው። ይኸውም ጦሩ ከሀገሪቱ መሃል ርቋል። በቀይ ባህር በሱዳንና በትግራይ ተከቧል። ምጽዋ ተዘግቷል። ያለን አማራጭ የአየር ብቻ ነው። ይህ ጦር እዛው እየተዋጋ የሚቆይበት፣ ለመዋጋት የሚያስችለውን ቁሳቁስ መንግስት ባልተቋረጠ መንገድ የሚሰጥበት ወይንም ይህንን ጦር ከዛ የምናወጣበት አሊያም ኤርትራ ከእጃችን የማይወጣበት ሁኔታ፣ ከምንም በላይ በዚህ ችግር ውስጥ ማንም ወደቀ ማንም ረገፈ፣ የትኛውንም ቦታ ተያዘ፣ ወያኔ የትም ደረሰ፣ በአንደኛ ደረጃ ችግራችን ይህ ነው። በወያኔ በኩል በእርግጥ ሰው መጎዳት፣ መግደልና አገር ማፍረስ ይችላል። የሚያደርሰውም ጉዳት በቀላሉ አይታይም። ያለው ትልቁ አደጋ ወያኔ የትም መድረሱ ሳይሆን አገሪቱ በሚያደርሰው ቀውስና መንግስታችን ቢቃወስ ለኤርትራ መገንጠል የሚያደርገው አስተዋጽኦ ነው። በወያኔ ተፈጥሯዊ ሁኔታ ባህሪ በሚፈጸመው ነገር ሁሉ አድርገን የምናየው ሁለተኛ ደረጃ ችግር ነው። የወያኔ ሩጫና ያለበት ሁኔታ ወደፊትም ታሪክ ይገልጸዋል። በእውነቱ ከባህር የገባ ሞሌ አይነት ነበር። ደጋግሜ እንዳልኩት የእኛ ችግር ወያኔ አይደለም፣ ኤርትራ ነው። ነገሮች ይበልጡኑ እየተበላሹ ከመጡና እቅዳችን ሁሉ ካልሰራ ምንድን ነው ማድረግ የሚገባን? ዝም ብለን መቀመጥ አንችልም፣ ኃላፊነት አለብንና። በአሁኑ ጊዜ ደግሞ በኤርትራም ሆነ በወያኔዎች በኩል የሚከናወነው ውጊያ ነው እንጂ ጦርነት አይደለም። በመሆኑም የመንግስቱ ዋና ከተማ የኢኮኖሚና የጦር ማዕከላዊ መምሪያ እንደገና ማየት አስፈላጊ ነበር። በሌላ በኩል ደግሞ ምጽዋና አሰብ ከተዘጉ፣ አብዛኞቹ የሰሜን ምስራቅ፣ የሰሜን ምዕራብ በጠላት እጅ ከወደቁ የሚቀረን ምስራቁ፣ ደቡቡ፣ ምዕራቡና መሃሉ ስለሆነ የምንጠቀምባቸውን ክልሎችና የምንከላከልባቸውን ቦታዎች በሚገባ ማጤን አስፈላጊ ነበር። በዚህ በኩል በበኩሌ በልማትም በወታደራዊ ተግባርም የአገሪቱን የመሬት ብልት በሚገባ አጥንቻለሁ። ችግር አልነበረብኝም። ትልቁ ችግር ወደዚህ አይነት አስቸጋሪ ሁኔታ ያመራን እንደሆነ ከውጭ የሚያስፈልገንን መሳሪያ ማስገባትና ሌሎች ሁኔታዎችን የማመቻቸት ለጦርነቱ ውጤታማነትና ቅድመ ሁኔታ ከፍተኛ አስተዋጽኦ ይኖረዋል። ይህ ከፍተኛ ምስጢር ስለሆነ ጉዳዩን ከማንኛውም ጋር ለመነጋገር ሌላ ችግር ነበር። ይህን ጉዳይ ያነሳነውና የተወያየንበት ሶስት ሰዎች ብቻ ነበርን። ይህንንም የተወያየንበት ሰፋ ባለ አጀንዳ ይዘነው ሳይሆን እንደ አጋጣሚ የተወያየንበት ነበር። ጉዳዩን በውል የያዝኩት ግን እኔ ራሴ ነበርኩ። ይህንን ጉዳይ አንድ ቀን አንስተን ስንወያይ አንድ ጓድ፣ ጓድ መንግስቱ ይቅርታ ይደረግልኝ፣ ከዚህ ጊዜና ከዚህ ዕድሜ በኋላ አዲስ አበባንና መንበረ መንግስቱን ለቀን ጫካ ገብተን በጉሬላ መልክ እንደገና በጉሬላ ውጊያ እንመጣለን ለሚለው በበኩሌ ዝግጁ አይደለሁም ይላል። እሱ ያንተ የግለሰብ ጉዳይ ነው። እኛ የምናወራው አንድ አገር ሊያደርግ የሚችለውን የጦር ስትራቴጂ በተመለከተ ነው። እነዚህ ወንበዴዎች ይህንን የመሰለ ጀግናና ዘመናዊ መሳሪያ የታጠቀ ሰራዊት በዚህ መልኩ በውጊያ ሲረቱ እኛም ባጸፈው በሚገባቸው ቋንቋ በተሻለ መንገድ ድራሻቸውን ልናጠፋቸው እንችላለን። በአነስተኛ መስዋዕትነት የእጃቸውን ሰጥተን ትምህርት የሚያገኙበትን አጋጣሚ መፍጠር እንችላለን። ይህ የውጊያ ድል እንጂ የጦርነት ድል አይደለም። ስለዚህ የምንነጋገረው አገራዊ ስትራቴጂ እንጂ የግለሰብ ሁኔታ አይደለም የሚል መልስ እሰጣለሁ። ቢታመንም ባይታመንም ጦርነቱን የሚያሸንፉት ሻዕቢያና ወያኔ ሳይሆኑ የኢትዮጵያ ሕዝብና የአንድነት ኃይሎች ናቸው። ይህ ባለፈው ስትራቴጂያችን ያየነው ሲሆን ወደፊትም የሕዝቡን መስዋዕትነት የሚጠይቅ ካልሆነ በስተቀር ከዚህ የሚለወጥ ነገር ይኖራል ብዬ አላስብም። ምናልባት እኛ የተሸነፍነው ለሻዕቢያና ለወያኔ የተሳካላቸው ውጊያ እንጂ ጦርነት አይደለም። ጦርነቱን የሚያሸንፈው ሕዝቡ ነው። በመሆኑም ይህንን ትታችሁ የተሰማራችሁበትን የሥራ ድርሻ በሚገባ እየሰራችሁ አሁን ወዳነሳነው ወደ መጨረሻው አማራጭ የማንሄድበት አጋጣሚ አመቻቹ እላችኋለሁ። እንዴት ከሀገሬ በሴራ ወጣሁ? በዚህ ምሽት በግምት ከምሽቱ 3 ሰዓት ገደማ ካጎቴ ከአምባሳደር አስራት ስልክ ይደወልልኛል። ከኔም በተጨማሪ ለሌሎች ጓዶቼ በተለይም ለነ ተስፋዬ ዲንቃ፣ ተስፋዬ ወልደ ስላሴ ወዘተረፈ ይደወላል። እንዴት ነው ሁኔታው ይለኛል። ጥሩ አይደለም እለዋለሁ። ይገባኛል፣ እኛም ከዚህ እንቅልፍ አጥተናል። ስለዚህ ገላጋይ ስለምትሉት ሀገር ከዚያው የተለያዩ ጓዶችና ወዳጆች እየደወሉ የሚነግሩኝ ነገር በጣም አሳሳቢና አደገኛ ነገር ሳይሆን አይቀርም ይለኛል። ምን በእኔ ላይ የተተኮረው ማለት ነው እለዋለሁ። እናንተም ልታውቁ ትችሉ ይሆናል። በስልክ አስቸጋሪ ስለሆነ ቢፈቀድልኝና መጥቼ የሚባለውን ጠቅላላውን ነገር ብገልጽ ይለኛል። ጠቃሚ ነገር ከያዝክ በቶሎ ብትመጣ ይሻላል። ውለህ ካደርክ አታገኘኝም። ብዙ problem ኦች ስላሉኝ ከተማ አልገኝም እለውና ከአንድ ቀን በኋላ ይመጣል። ገነት ሆቴል ነው ያረፈው። እሱም በአጋጣሚ የነ ፕሮፌሰር መስፍንን ጉድ ጉድ ማለት ያያል። ቀድመው የሚተዋወቁ ሰዎች ስለሆኑ ያነጋግረዋል። ፕሮፌሰር መስፍን አንድ ቀን እኔን ቢሮዬ መጥቶ እንዳለኝ እሱንም ወያኔ አዲስ አበባ ከመግባቱ በፊት ከዚህ ሰራዊትና ሕዝብ ጋር የሚሆነውን ለመሆን ነው ቀድመን የመጣነው የሚለውን ቋንቋ ደግሞ ይናገራል። ለአስራት ከዚህ በላይ መቼም መናገር አይችልም። አስራት ካለው ግንኙነት አኳያ በበነጋታው የበለጠ ስዕል ለማግኘት ይመስለኛል። ይህንን የሚነግረኝ ወደ ኋላ ነው።
የህዝብ ደህንነት አባላቶች በግልጽ ለመናገር ምክትሉን ያገኝና ሲያነጋግረው በእናንተስ በኩል እንዴት ነው ሁኔታው ብሎ ይጠይቀዋል። እኛ በምዕራብ ሸዋና በሰሜን ሸዋ እየተዋጋን እኔ በዘመቻ ክፍል ውዬ ስመጣ አምባሳደር አስራት የደህንነት ጥበቃ ምክትሉ ደብረ ዘይት፣ ሰንዳፋ፣ ሆለታ ተይዘዋል ብሎ ይነግረዋል። አምባሳደር አስራት እንዴ ይህ እውነት ነው እንዴ ብሎ ይጠይቀኛል። እኔም ምን ማለትህ ነው? እነሱ ከተያዙማ የእኛም እጅ ተይዟል ማለት ነው። እኔ እኮ አሁን ከዘመቻ ክፍል ነው የምመጣው። ከእያንዳንዱ የጦር ግንባር ጋር እኮ በሰዓት በሰዓት ቁጥጥርና ግንኙነት አለኝ። ማን ነው ይህንን ያለው ስለው ያለውን ሰው ይነግረኛል። በዚህ ምክንያት ትንሽ ትዕግስት አጣና ለተስፋዬ ወልደ ስላሴ ደውዬ እናንተ ሰዎች ምንድን ነው የምታወናብዱት? ምንድን ነው ህዝቡን የምትረብሹት? ያንተ ምክትል ለአንዱ ደውሎ አስራትን ላለማጋለጥና ላለማጋፈጥ ብዬ ነው ያልተያዙትን ቦታዎች ተያዙ ብሏል ስለው ስህተት ይመስለኛል። ሆኖም ከሆነ የሚያስፈልገውን እርምጃ ወስዳለሁ ይለኛል። የሚገርመው ነገር በኋላ ጠላት የተጫወተው ጎዳናና የተጠቀመበት ስልት ልክ ከሳምንት በፊት ይህ የደህንነት ሰው የተነበየውና ያለው ሁኔታ እንደሆነ ስሰማ ተገርሜያለሁ። ይሄ የመረጃ ግምቱ ነው ወይንስ ደግሞ በምን መንስኤ ነው ይህንን መተንበይ የቻለው የሚለውን በሚገባ መመርመር የሚገባና ፍርዱንም ለህዝብ መስጠት የሚገባ ይመስለኛል። አምባሳደር አስራት ወደ አዲስ አበባ የመጣበትና የነገረኝ ነገር አሜሪካኖች ያለምንም መደበቅ በቀጥታ የነገሩኝን እንጂ ከዛ የተለየ ሆኖ አላገኘሁትም። አምባሳደር አስራት በእርግጥ ከነገሩ ክብደት አንጻር ሚስጥር አድርጎ ነው ይዞት የመጣው። በዚህ ረገድ አዲስ ነገር አልነበረም። ከዚህ በተረፈ ከዚህ ሆኜ የምረዳህ የለም። ህዝቡ እንደሚለው በአውሮፕላን በሄሊኮፕተር አዘውትረህ በየክልሉ ትዘዋወራለህ። የጸጥታ ሁኔታ አስተማማኝ አይደለም። ጠላትና ወዳጅን ለመለየት የሚቻልበት ጊዜ አይደለም። በመሆኑም ይህ ሰው በአንድ ቦታ ወድቆ ጉድ ሊያደርገን ይችላል እያሉ በቅርብ የሚያውቁኝ ሰዎች በዚህ 2 ቀን ሆቴል ድረስ መጥተው አሳስበውኛል እና ብትችል ለስራ ሌሎች ጓዶች እየላክ አንተ ትንሽ ተቆጥበህ ብትመራ የሚሻል እንደሆነ ከብዙ ደጋፊዎችና ተቆርቋሪዎች የሰማሁ ስለሆነ ይህንም ማድረስ አለብኝ፣ የኔም አስተያየት ነው ይለኛል። ግድ የለም ይህንን እንደ አግባቡ ለማድረግ እሞክራለሁ አልኩት። እኔ ለስራ ማለትም ለአንተ ልነግርህ የመጣሁት ነገር ይህን ያህል ጠቃሚ ሆኖ አላገኘሁትም። በሌላ መልኩ ከዚህ ሆቴል ተቀምጬ አገሪቱንም ሆነ አንተንም የምረዳበት አጋጣሚ የለም። ለአቅመ አዳም ያልበቁ ልጆችንም በባዕድ አገር በትኜ መጥቻለሁ። እንደማየው የሚቀጥለው ቻርተር የአውሮፕላን መጓጓዣ የሚሰነብት ነው። የሚቻል ከሆነ አንድ አነስተኛ መጓጓዣ ተፈልጎ ናይሮቢ ድረስ ቢያደርሰኝ ከዛ ወደዛ ሄጄ ስራዬን ለመቀጠል አስባለሁ። በዚህ በኩል እርዳታ ቢደረግልኝና ቢፈቀድልኝ ይልና ጥያቄ ያቀርብልኛል። እኔም አስራት፣ እንዲህ አይነት ትንንሽ አውሮፕላኖች የጦር አዛዦችን በማዘዋወር በቅኝትና በመሳሰሉት ስራዎች ላይ በጣም በጣም የተያዙ ናቸው። በእውነቱ በዚህ መልኩ አንተን የሚያገለግልህ አውሮፕላን ያለ አይመስለኝም። የሚነገረው ነገርም በእውነቱ ሊያሳስብህ አይገባም። ወደድክም ጠላህም የሚቀጥለውን ቻርተር መጠበቅ ግድ ይሆናል እንባባላለን። በዚህ መልክ አንድ ሁለት ሶስት ቀን ይሰነብታል። ነገሮች እየተስፋፉ ይሄዳሉ። እኛም በተለያዩ ቦታዎች ጦርነቶች ይለዋወጡብናል። ለማሳወቅ የምፈልገው ባለቤቴ አብዮት ከተጀመረበት ጊዜ ጀምሮ ከአገር እስከምወጣበት ጊዜ ድረስ በደግም በክፉም የሚፈጠረውን ማንኛውም ነገር እኩል ተሳታፊ ነች። አራተኛ ክፍለ ጦር ውስጥ ኢህአፓና ደጋፊዎቹ በጥይት ሲደበድቡና ሲወርዱብኝ ባደረባት ድንጋጤና ስሜት ከፍተኛ በሽታ ላይ ወድቃለች። በኋላም እነ ጀነራል ተፈሪና ሌሎችም ከደርግ ውስጥ ከገቡና ከውጭም ሆነው በፈጠሩት ችግር ግቢው ውስጥ በምንታኮስበትና በምንራኮትበት ወቅት እዚያው በጥቂት ሜትር ውስጥ አብራኝ የምትኖር እሷ ነች። ከፍተኛ ችግርና አደጋ የደረሰባት ሰው ነች። በዚህ የተነሳ ሁለት ጊዜ ከፍተኛ ኦፕሬሽን ያስፈለጋትና ከሰውነቷ አካላትም የተወሰኑ ነገሮች የጎደላት ብዙ የጤና ችግር ያለባት ነች። አሁን ደግሞ ወያኔ በፈጠረው ሁኔታ በበለጠ ትቸገራለች። እኔ አዘውትሬ ቤት አልውልም። ይህንን ተመለከትኩና አንተ በዚህ አጋጣሚ ከተገኘህ እሷ ካንተ ጋር ብትሄድና ከልጆቿ ጋር ተገናኝታ እኛ ከዚህ በነፃ እየተንቀሳቀስን ብንሰራ እንደ ትልቅ እርዳታ ቆጥረዋለሁ እለዋለሁ። ከሱ ጋር እንስማማለን። ባለቤቴ በዚህ ረገድ በፍጹም አይቻልም ትላለች። ሆኖም ካለው ሁኔታ አኳያ አግባብተናት እንድትሄድ ይደረጋል። እኔ መጨረሻ ሁኔታ ላይ ከደረስን ምን ማድረግ አለብን ከሚለው ስትራቴጂና በተለይም ከባህር መገናኛ አኳያ በኬንያ ከጅቡቲና ከሰሜን ሶማሊያ መሪዎች ጋር ያልተወሰነ ቀጠሮ እንዲያዝ እጠይቅና በደቡብ ኢትዮጵያ ብላቴ በተባለው የሚሰለጥኑትና ወዶ ዘማች የከፍተኛ ተቋማት ተማሪዎች አንደኛ የስልጠናና የስንቅ እንዲሁም የመንፈሳቸውን ሁኔታ ለመረዳት፣ ሁለተኛ ስለ ሀገሪቱ ጠቅላላ ሁኔታ በማስረዳት ለትግሉ ለማዘጋጀት ሲሆን፣ እዚያው ውዬ በማደር ምናልባት እነዚህ ወጣቶች ካላቸው ወጣትነት፣ የአካል ብቃት፣ ከፍተኛ ትምህርት በበኩሌ ጥሩ የጉሬላ መሪ እርሾ ይሆናሉ። ከየብሔረሰቡ የወጡ ግን ለአንድነት የቆሙ በመሆናቸውም ህዝቡን በመቀስቀስ ከፍተኛ ሚና ይኖራቸዋል የሚል እምነት ስለነበረኝ ያሉበትና የሚሰለጥኑበትን ቦታ ከምንፈልገው ቦታ አንዱ ስለሆነ በሰፊው አነጋግራለሁ የሚል እቅድ አውጥቼ ለሌሎቹም ጓዶቼ አስረድቻለሁ። በቅድሚያ ግን በዚህ ሽፋን ፕሬዝዳንት አራፕ ሞይን በአስቸኳይና በሚስጥር ለአንድ ሰዓት ያህል አነጋግሬ ወደ ብላቴን ለመመለስ ግንቦት 13 1983 ዓ.ም ከጠዋቱ 2 ሰዓት አካባቢ ገደማ በአንዲት ፈጣንና አነስተኛ አውሮፕላን ምርጥና ጠንካራ አጃቢዎችን ይዤ፣ እኔ የጦር ሜዳ ጃኬትና በላዩ ላይ ያለውን ወታደራዊ ልብስ፣ እነሱ ደግሞ አካባቢው ሞቃታ ነው በማለት ቀለል ያለ ልብስ ለብሰው የነፍስ ወከፍ መሳሪያቸውን ብቻ ይዘዋል። ጉዳዩ በከፍተኛ ምስጢር መያዝ ስላለበትና የሚያበረን ፓይለትም የአብዮቱ ዕድሜውን በሙሉ ማለት ይቻላል በጦር ሜዳው በማሰልጠኛ በልማት መስኮች ያልተለየኝ ግሩም ፓይለት ተመርጦ ስለነበር ብላቴ ሸለቆ አካባቢ ስንደርስ ከፕሬዝዳንት አራፕ ሞዬ ለብርቱ የአገር ጉዳይ ቀጠሮና የሚስጥር ግንኙነት የማድረግ ቀጠሮ ስላለኝ ለአጭር ጊዜ አነጋግሬያቸው እንመለሳለን ስለው የጊዜና የነዳጅ ችግር አይኖርም፣ ነገር ግን የክልሉን ካርታ ባለመያዜ ችግር ይገጥመኛል አለኝ። ቦታው በጣም ቅርብና ደጋግመን የተመላለስንበት ስለሆነ የሩዶልፍን ሐይቅ ይዘህ መሄድ ነው፣ በጣም አስቸጋሪ ሁኔታ የሚፈጥር አይመስለኝም ስለው እሞክራለሁ ብሎ ባልሳሳት 6 ሰዓት ተኩል ገደማ ናይሮቢ አየር ማረፊያ እንደርሳለን። ንግግሩ እስከ 7:30 ቢፈጅብኝ በጊዜ ብላቴን ተመልሰን እንደርሳለን ጠብቁን እንልና የሰነድ መያዣው ቦርሳችንን ከሁለት ወታደሮች ጋር ትጥቃችንን አውሮፕላን ላይ በመተው በናይሮቢ ከተማ የደህንነት ሹምና የከተማ ፖሊስ ኮሚሽነር ታጅቤ ፕሬዚዳንቱ ጽሕፈት ቤት እደርሳለሁ። የመጣሁበትን ሁኔታና የሚፈለገውን ነገር አስረዳለሁ። እዚህ ድረስ የሚያደርስ ሁኔታ ላይ ደረሳችሁ ወይ በማለት በእውነቱ በጣም ያዝናሉ፣ ይደነግጣሉ። እኔም ይህም ላይሆን ይችላል፣ ከሆነም የእርስዎን ታላቅ ትብብር እጠይቃለሁ። ይህንን ስራ የሚረዱን በጣም ታማኝ ባለሙያዎች የሆኑ ሰዎች፣ ልዩና ዘመናዊ መገናኛም ያስፈልገናል እያልኩ ሳስረዳቸው ፕሮቶኮላቸው መጥቶ በስዋሂልኛ ቋንቋ ያነጋግራቸውና ይቅርታ በጣም ለአስቸኳይ ጉዳይ ተፈልጌያለሁ፣ ብዙ ጊዜ አይወስድብኝም፣ እስከዚያው ምግብ ብጤ ብትበሉ ይሉና ይሄዳሉ። ተኩል ሰዓት ያህል ቆይተው ከፕሮቶኮሉና ከሌሎቹ ሁለት ሚኒስትሮች ጋር ይመጡና በእውነቱ ባልጠበቅኩት ሁኔታ ይንቀጠቀጣሉ። አልገባኝም። ምንድን ነው ነገሩ? የተፈጠረ ችግር አለ ወይ ብዬ ጠይቃለሁ። በበኩሌም ያንን ያህል ከባድ ምስጢር ለማካፈል ለምን ሚኒስትሮቻቸውን ይዞ መጡ ብዬም ቅር እሰኛለሁ። ሰውየው የመወሰን ነፃነትና በመሪነት ደረጃም ያላቸውን እምነት እጠራጠራለሁ። ነገር ግን ሁኔታው ከዚህ የተለየ ነው። በኢትዮጵያ ለውጥ አለ፣ ሌተናል ጀነራል ተስፋዬ ገብረ ኪዳን ርዕሰ ብሔር ሆኗል ይሉኛል። አብረውኝ ከሄዱትና ውጭ ከነበሩት አንዱ ደውሎ የኬንያ የቤተ መንግስቱ ሰዎችና የጥበቃ ሰዎች ከልክለውኝ ነው እንጂ እርስዎን ለማግኘት በዚህ አካባቢ ነበርኩ ይለኛል። በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ላይ የተሰራጨውን ዜና መልእክት ያነብልኛል። ፕሬዚዳንት አራፕ ሞዬ እና ሌሎቹም ለአጭር ጊዜ ይቅርታ በመጠየቅ እለይና አዲስ አበባ ቤቴም ሌላም ቦታ ሁሉ ደውላለሁ። ሰው አላገኝም። መልሼ መላልሼ ስደውል አንድ ጓዲት ሴት አገኘሁ። ምንድን ነው ነገሩ? እንዲህ ያለ ዜና ሰማን። ለመሆኑ በሕይወት አሉ እንዴ ስትለኝ ድምፄን መለየት አልቻልሽም? በሕይወት ስላለሁማ ነው የደወልኩትና ማናግርሽ ብዬ መልስላታለሁ። ለመሆኑ የት ሀገር ነው ያሉት ስትለኝ ናይሮቢ ኬንያ ሄጄ እኔም አሁን የሰማሽውን ሰማሁ እላታለሁ። ከባለስልጣን ጓዶች ማንንም ላገኝ አልቻልኩም። ወያኔ አዲስ አበባ ገባ እንዴ? ከተማው ደህና ነው ወይ ብዬ ስጠይቅ እስካሁን ከተማው ደህና ነው ትለኛለች። እነ መንግስቱ ገመቹና እነ እከሌ እከሌስ አሉ ወይ? የግቢው ሰራዊት እንዴት ነው? ኤርትራስ እንዴት ነው ብዬ ስጠይቅ ስለ ኤርትራ የምናውቀው ነገር የለም፣ ስለ ጓድ መንግስቱም አላውቅም። የግቢው ወታደሮች ይተራመሳሉ፣ ግን በአካባቢው ይታያሉ። ባለስልጣናቱ በዘመቻ ክልል አስቸኳይ ስብሰባ አለ ተብለው ከ3 ሰዓት ጀምሮ ተሰብስበዋል ትለኛለች። የኢትዮጵያ ሕዝብ ሆይ፣ እኔ ከቦሌ የተነሳሁት ከጠዋቱ 2 ሰዓት ከ20 ላይ ነው። ይህንን ውሳኔ ሌተናል ጀነራል ተስፋዬ ገብረ ኪዳን በእኔ ለመተካት ለመስጠት ጓዶች የተሰበሰቡት ከጠዋቱ 3 ሰዓት ነው። እኔ በዚህ ጊዜ ናይሮቢ ቀርቶ ዝዋይም አልደረስኩም። እንደገመትኩትና በኋላም በትክክል እንዳጣራሁት በከፍተኛ ምስጢር ያዝኩት የምለውን ምስጢር የሚያውቁት 3 ሰዎች ብቻ ናቸው። የዚህ መሐንዲስ ማን እንደሆነ እስካሁን ለእኔ ግልጽ አይደለም። ነገሩ ቀደም ብሎ የታሰበና የታቀደ ስለመሆኑ ግን ግልጽ ይመስለኛል። የተሰጠው መግለጫ ብዙ ተጽዕኖ ስለደረሰብኝ ለሰላም ስል ከአገሬ ወጥቼ ሄጃለሁ እላለሁ። በፋንታቸው ሌተናል ጀነራል ተስፋዬ ገብረ ኪዳን የአገሪቱ ርዕሰ ብሔር ሆነዋል የሚል ነው። እኔ በዚህ ሁኔታ ጽፌ የተውኩት ማስታወሻ ወይንም ደብዳቤ የለም። ህዝቡ የሚችል ከሆነ መንግስቱ ጽፎ ተወው የተባለው ማስታወሻ አለ ወይ? ካለስ የኔ ብዕር ወይም የእጅ ጽሑፌ ነው ወይ? ይሄ መጣራት ያለበት ህዝቡን የምጠይቀው ትልቅና አንዱ ጉዳይ ነው። ካጠገቤ ማንም የለም። ብዙ ሐሳብ አሰብኩ። ብዙ ሳይሉ በተጽዕኖ ነው የወጣው ማለታቸውም ደህና ነው ብዬ አሰብኩ። የመጣሁበትን ጉዳይ ትቼ በመጣሁበት አውሮፕላን ለመመለስ ወሰንኩና ከአጃቢዎቼ ጋር ስነጋገርበት አብዛኛዎቹ በዚህ ሐሳብ አልተስማሙም። አሁን ባለው ሁኔታ እጅና እግሬን ይዤ ብሄድስ ኢትዮጵያን ምን እጠቅማለሁ? ምን ይፈጠራል? ምንስ እለውጣለሁ? አሁን መለወጥ ያለብን መንግስቱንና ተስፋዬን ሳይሆን የኢትዮጵያን ችግርና ስጋት ነበር። እንደሚታወቀው በእነሱም ላይ ተጽዕኖ አለ። የመንግስቱና የኢህዲሪ መለወጥ መፍትሄ ነው ተብሎ ታምኗል። እንደተባለውም ከሆነ ደህና ግን አይመስለኝም። ኤርትራም እንዲሁ ተገነጠለ። አዲስ አበባንም ዝንጀሮ ወረራት። ይህ ሁሉ ደምና ድካም ውጤቱ የሆነ በማለት ከአጃቢዎቼ ጋር ተሰብስበን በጣም እናዝናለን። አንዳንዶቹም ያለቅሳሉ። እንደገና ፕሬዝዳንት አራፕ ሞይን እንድናገኝ እጠይቃለሁ። እኔ በቤተ መንግስታቸው ፎቅ ላይ ስሆን እሳቸው በታችኛው ወለል ቢሮአቸው ከሚኒስትሮቻቸው ጋር ናቸው። ከተቻለ ለፕሮቶኮል ፕሬዝዳንቱን በግል ነው ማነጋገር የምፈልገው እላለሁ። በዚህ መሰረት ወዲያውኑ ይመጣሉ። ፕሬዝዳንት አራፕ ሞይ ወንድሜ፣ ይህንን የመሰለውን ጉዳይ ከእርሶ አንዱ አፍሪካዊ ወንድሜ ሌላ የምገልጽለት ሰው የለም። ቀድሞ እንደገለጽኩሎት የአገራችን ሁኔታ ልዩና ውስብስብ ነው። ሰላምና multi party በማለት በውስጥም በውጭም ከፍተኛ ተጽዕኖ አለ። Multi party የሚለው እሳቸውንም ከፍተኛ ጫና የጣለባቸው ስለሆነ መገንዘባቸው አስፈላጊ ነው በሚል ነው። አሁን ስልጣን ላይ የወጣው ጓዴ ወንድሜ ነው። በተጽዕኖ የተደረገ ሊሆን ይችላል። ሌሎቹም ጓዶቼ የሸንጓችን አባላትና የአንድነት ኃይሎች ናቸው። ችግሩ የሰው መለዋወጥ አይደለም። የሁላችንም ችግር በአገሪቱ ላይ ያንዣበበው አደጋ ነው። አሁንም ጠይቆት ለኢትዮጵያ ታላቅ ውለታና ወሳኝነትም ያለው ነው። በአጣዳፊ መሳሪያ ያስፈልጋል። ሰራዊቱን በአስቸኳይ መልሶ ማቋቋም ያስፈልጋል። ህዝቡን በስፋትና በአስቸኳይ ማስታጠቅ ያስፈልጋል። በተለይ በወንበዴ ያልተወረረውን ክልል በጽኑ መከላከልና ሌላ base ና መምሪያ ማቋቋም ያስፈልጋል። ጉዳዩ እኔ ከመጣሁና ቀደም ብዬ ከገለጽኩሎት ሌላ የበለጠ ችግርና ትልቅ ለውጥ መኖሩ ለእርሶም ግልጽ ይመስለኛል። ከዚህ አንጻር በተጨማሪ ላስቸግሮ ተገድጃለሁ እላችኋለሁ። ምን ማድረግ እችላለሁ ሲሉኝ አንድ ልዩ መጓጓዣ በሚስጥርና በአጣዳፊ ወደ እነዚህ ወደ እነዚህ አገሮች መሄድ እፈልጋለሁ እላችኋለሁ። ይህ ከመሳሪያ ጋር የተያያዘ ነው። እንደምገምተውና በኋላም እንደተረዳሁት የኬንያ የስለላ ድርጅቶች ሁኔታውን ወዲያውኑ ለሲአይኤ አስረድተዋል። ከዛም ከጥቂት ቆይታ በኋላ አራፕ ሞዬ ከሚኒስትሮቻቸው ጋር ሆነው ይመጡና አዝናለሁ፣ ይህንም ማድረግ አልቻልንም። ስለ ማጓጓዣው ፍጥነትና ሌሎች ቴክኒካዊ ጉዳዮች ከመደርደር ባሻገር በእኛም ላይ ከፍተኛ ተጽዕኖ አለ፣ ሌላም ከፍተኛ ችግር የሚያስከትል ይሆናል ይሉኛል። እኔ እኮ አገሬን ከዚህ ችግር ለማውጣት አሁን አዲስ አበባ ስልጣን ይዘናል ያሉትን ጓዶቼን ሰራዊቱንና ህዝቡን ለመርዳት እንጂ ሌላ ችግር ለመፍጠር አይደለም። በእነሱ ከአዲስ አበባ በኬንያ ላይ የሚደርስ ችግር እንደሌለ ይመኑኝ ስል እሱን ማለቴ አይደለም፣ ተጽዕኖና ችግሩ ከሌላ አኳያ ነው ይሉኛል። እኔም ይህ ከሆነ ለዚህ ሊያግዙኝ የሚችሉት ጓድ ሮበርት ሙጋቤ ስለሆኑ ሐራሬ የሚያደርሰኝ አንድ ፈጣን መጓጓዣ ይፍቀዱልኝና እሳቸው ይህንን የሚያግዙኝ ይመስለኛል ብዬ ስጠይቅ ምናልባት ይህ የሚገድ ላይሆን ይችላል ብለው ይሉኛል። ይህንንም እየመከሩበት ይመስለኛል። ብዙ ይቆያሉ፣ ይመሻል። በእውነቱ እኔም ትዕግስት አጣሁ። ምንድን ነው ችግሩ? ይህንንም ማድረግ አልተቻላችሁም ስል አውሮፕላኑን እስክናዘጋጅ ገንዘብ ከባንክ እስኪወጣ ነው ወዘተረፈ ነው እባላለሁ። በነገራችን ላይ አሜሪካኖች አብረው ነው የሚመክሩት። እነሱም የኔን ወደ ሐረሪ መሄድ ይስማማሉ። ከአሜሪካም ጋር ግንኙነት ይደረግና ዚምባብዌ መንግስቱን ብትቀበሉት አንቃወምም ይባላሉ። በዚህ ውስጥ ለእኔ ያልገባኝና ያንን ያህል ያረፈድኩበት ምክንያት ጓድ ሮበርት ሙጋቤ ከምሽቱ በ5 ሰዓት ለስራ ጉዳይ ወደ አውሮፓ ለመሄድ እየተዘጋጁ ኖረዋል። እኔን ከናይሮቢ ወደ ሐራሬ የሚወስደኝ አውሮፕላን እንዲዘገይ ይደረግና እኔ ከምሽቱ 6 ሰዓት ሐራሬ እንደደረስኩ ጓድ ሙጋቤን በአስቸኳይ ማግኘት ፈልጋለሁ ስል ከአንድ ሰዓት በፊት ወደ አውሮፓ ሄደዋል እባላለሁ። አንዳንድ ጉዳዮችን ለማስፈጸም ስሞክር ያለነው ሰዎች ምንም ማድረግ አንችልም እባላለሁ። ዜናውን የሰማ ጋዜጠኛ ሁሉ አየር ማረፊያውን ወሮታል፣ ተኮልኩሏል። እነሱን በማስወገድና በመከላከል በስንት ቆይታ በኋላ ኢትዮጵያ ኤምባሲ በስውር እንድደርስ ይደረጋል። እንደደረስኩ ለተስፋዬ ገብረ ኪዳንና ከአንድ ከፍተኛ ባለስልጣን ጓድ ስደውል ተስፋዬ ገብረ ኪዳን ዘመቻ ክፍል አስቸኳይ ስብሰባ ላይ ሲሆን፣ ሌላው ጓድ ሲቪል ነው። ያገኘሁት ከቤቱ ነው። ለተስፋዬ ገብረ ኪዳን የደወልኩት ስልክ ያነሳው ተስፋዬ ወልደ ስላሴ ነበር። ከእሱ ጋር አንዳችም ቃላት ሳንለዋወጥ ተስፋዬ ገብረ ኪዳንን አቅርብልኝ እለዋለሁ። እናም ያገናኘናል። ተስፋዬ አቤት ይላል። ምንድን ነው የምትሰሩት? ምንድን ነው ያደረጋችሁት? አንተም አንተም ሌሎቹ እንኳን የውጊያውንና የወንበዴውን ሁኔታ አያውቁትም። አንተ ግን ታውቀዋለህ። አንተም ደግሞስ በእውነቱ ይሄ መፍትሄ ከሆነ እኔ ለስልጣን እንደማልታገል ታውቃለህ። ደርግ ኢህድሪን ሲመሰርት በድልና በክብር ስልጣን ለህዝብ ሰጥተን እንውጣ፣ ቢያስፈልግ ህዝቡ ታስፈልጋላችሁ ብሎ ይጥራን ብዬ ሐሳብ ሳቀርብ በጽኑ እንደተቃወምከኝና እንደወቀስከኝ የምታስታውስ ይመስለኛል። ዛሬ ይሄ መፍትሄ ይሆናል ብላችሁ አመናችሁበት ብዬ ስጠይቀው ለእኔ የነገሩኝ ነገር የለም፣ ምንድን ነው ለመሆኑ የሆነው ብሎ ይጠይቀኛል። አንተ ንገረኝ እንጂ እኔን ለምን መልሰህ ትጠይቀኛለህ? ርዕሰ ብሔር አይደለህም እንዴ ስለው ተስፋዬ ያለበትን ሁኔታ ችግር ውስጥ ብቻ ሳይሆን ግራም እንደተጋባ በንግግሩ መረዳት እችላለሁ። ምን ነው እኔ ያቀድኩትንና ናይሮቢ የመጣሁበትን ምክንያት እነከሌ እነከሌ አያውቁም? በእርግጥ አንተ ኤርትራም ስለነበርክ የተገናኘነውም ለጥቂት ቀናት ስለነበር አልነገርኩህም። አሁን እንዴት ናችሁ ስለው ምንም አዲስና የተሻለ ነገር የለም፣ እርሶ ሲወጡ ከነበረው ተባብሶ ይገኛል ይለኛል። ሁሉም ወደ ቤቱ ሰላም በሳህን እንደሚመጣለት ካመነ ሰንብቷል። አንተ እንዋጋ እንከላከል ከሚሉት ጓዶች መካከል አንዱ ነበርክ። በበኩሌ ሰላም የሚባለው ስልትና የትልቁ አገር ዓላማ ሁላችንንም ለመጠራረግ ነው ብዬ አስረድቻለሁ። ለመሆኑ ህዝቡን መሳሪያ አደላችሁት? አዎን እየታደለ ነው። ውጊያው እንደሚታወቀው ለእኛ አልሰመረም። ከእንግዲህ ማሰብ ያለብን ለጦርነት ዝግጅት ነው። እኔም የወጣሁት ለዚሁ ነበር። የተጠቃነውና የተሸነፍነው ከውጭ ጠላቶቻችንና በወንበዴዎች ሳይሆን በእውነቱ በራሳችን ነው። ከዚህ የተረፈውን ከዚህ በላይ በስልክ መናገር አልችልም። በተቻለ መጠን በነገው ቀን ሰፋ ያለ እቅዴን እልክልሃለሁ። ይኸውም ውጊያው አሁን ባለበት ሁኔታ እያለ በውጊያ አሸነፍንም አላሸነፍንም መከትንም አልመከትንም ጦርነት ለማስቀጠል የሚያስችለውን እቅድና ስትራቴጂውም ማለቴ ነው። ከሚታመኑና ሁነኛ ከሆኑ ሰዎች ጋር ተነጋግራችሁ ሐሳባችሁን ወዲያውኑ ግለጹልኝ። እኔ በተቻለ መጠን እቅዴን በነገው ዕለት እልካለሁ። አንተ በአሁኑ ወቅት ከነማ ጋር እንደቆምክ አላውቅም እልና አሁንም በድጋሚ የተሸነፍነው በውጊያ አይደለም፣ የተሸነፍነው በወሬና በውስጥ ቦርቧሪ ነው እለዋለሁ። እሱም በአስቸኳይ ለሰው ይላኩልኝ ከተቻለ ነገ ይልና እንለያያለን። ሌላው ከፍተኛ ባለስልጣንና ሲቪል ላልኩት ጓዴም አንተም በሰላም ስም የተቆፈረልህን ጉድጓድ ከማንም በላይ ታውቃለህ፣ የነገርከኝን ታስታውሳለህ። የእኛ ነገር እንዲህ ሆነ፣ ያሳዝናል። ከተሳካላችሁና የኢትዮጵያን አንድነት ማስጠበቅ ከቻላችሁ በጣም ታላቅ ነገር ነው እንደሰራችሁ የምቆጥረው። ለዚህ ከበጀ የተፈረደብኝን ፍርድና መስዋዕትነት ለመቀበል ዝግጁ ነኝ። ግን አይመስለኝም። ተስፋዬን አግኝቼ የወደፊቱን እቅዴንና ስለ ጦርነቱ ነግሬዋለሁ ወዘተረፈ ስለው በተለመደ ጓዳዊ ስሜትና ትህትና ከዚህ ሁሉ ስቃይና ድካም በኋላ ይህን ሁሉ ማድረግ ይቻላል? በእውነቱ እስከዛሬም ይቺን አገር ታላቅ እናደርጋለን ታላቅ እናደርጋለን ብለን ያባከንነው ጊዜ ከንቱ ነው። ተሳስተናል። የኔ የሚቀለኝ ወረቀት ከመጥፋት መዋጋት ነው። ጥርሴን የነቀልኩትም በዚሁ ሙያ ነው እለውና እንለያያለን። በነጋታው አዲስና ያልተጠበቀ ዜና ሰማለሁ። አንደኛ ለሰላም ተብሎ ባደረበት ተጽዕኖ ሄደ የተባለው መንግስቱ ጥሎን ሄደ ይባላል። ሁለተኛ እኔን ያነጋገሩኝ ሰዎች ያደረባቸውን ስሜትና በዛው ውስጥ የሰፈረውን አስተያየት የዚህን መሐንዲስ አላውቅም፣ ምን እንደሆነም አልገባኝም። የሰዎቹ አስተያየት ግን መለወጡ ግልጽ ይሆናል። እኔን ያስተናገደውን አምባሳደር እንደ አንድ ትልቅ ሰውና መሪ ይህን በማድረጉ ከስራ አባረነዋል ተብሎ ለኢትዮጵያ ሕዝብ በሚዲያ ይታወጃል። የአንድ አምባሳደር መጠራት ወይንም መባረር ለሕዝብ ሲነገር ይህ ለመጀመሪያ ጊዜ ነው። ይህን የሚያደርገው ወያኔ አይደለም፣ የአንድነት ኃይሎችና ጓዶች የምላቸው ናቸው። ሶስተኛ ከቤቴ የነበሩ የምረዳቸው ድሃ ዘመዶቼ ያውም ደግሞ ሕፃናት የሚለብሱትን ጨርቅ ይነጥቃሉ። ከቤት የነበሩ እንስሳት ሳይቀሩ ይባረራሉ። ቤቴ ይመዘበራል፣ በሙሉ ይዘረፋል። አራተኛ ፎቶግራፌ ከየቦታው እየወረደ ይከሰከሳል፣ ተዘቅዝቆ ይሰቀላል። አምስተኛ ታላቁ ሶቪየት ታላቅና ወዳጅ በነበርን ጊዜ ለመንግስቱ ኃይለማርያም ክብርና ጥቅም ሳይሆን ኢትዮጵያን ከመውረርና ከመገንጠል ለማዳን በእውነቱ ከፍተኛ ውለታና እርዳታ ያደረገልን ባለውለታ ሕዝብ በመሆኑ ይህንም በሚገባ ገምግመንና አስተውለን ሁላችንም ተስማምተን የኢትዮጵያና የሶቪየት ወዳጅነት መታሰቢያ ተብሎ የቆመውን የፈላስፋውን ሐውልት ያፈርሳሉ። ይህ ለምን እንደሆነና የዚህም መሐንዲስ ማን እንደሆነ እስካሁን አላውቅም።
ግምቴ አንደኛ ምናልባት የእኔ ጠላቶች ከሀገሪቱ ጠላትነት ተለይተው ታይተው እነሱን በማስደሰት የፖለቲካ ስራ መሰራቱ ይሆናል። ሁለተኛ ሰራዊቱንና ህዝቡን በእንደዚህ አይነት መንገድ በማወናበድ ፈትፍተው ስልጣናቸው የጦር ኃይሉና መከላከያው ሲበተንባቸው የሚያደርጉት ሲያጡ የለም እኛ አላባረርነውም እሱ ነው ጥሏችሁ ሄደው ለማለት ሁኔታውን ያሻሻሉ መስሏቸው ሊሆን ይችላል። ያም ሆነ ይህ ደካማነት፣ ተሸናፊነት፣ ከሁሉም በላይ እጅግ የተሳሳተ መረጃና የተሳሳተ ግምት ታላቅ ስህተት መሆኑን እኔ ከምገልጸው ተግባርና ታሪክ ገልጾታል። ያሰቡት እቅድ ሁሉ አንዱም አልሰራም። በደከሙበትና በደሙበት ሀገር ወንበዴ፣ የጦር ወንጀለኞች ብሎ እንደ በግ አጎራቸው። ኤርትራ ተገነጠለ። የኢትዮጵያ ሕዝብ ተከፋፈለ፣ አፈረ፣ አንገቱን አቀረቀረ። ውጤቱ ይህ ነው። የኢትዮጵያ ሕዝብ ሆይ፣ ይህ የዘረዘርኩት ሁሉ በምንም አይነት የጊዜ ጉዳይ ካልሆነ በስተቀር የደፋጣጮችና የከሃዲዎች አረም ለብሶ የሚቀር ሐቅ አይደለም። ወዳጅ ብቻ ሳይሆን ብዙ መሪዎች፣ ጠላትም የሚያውቀው በማያወላዳ መረጃ የተመሰረተ ሐቅ ነው። ይህንንም ስገልጥና ሳጋልጥ ሕይወቴን ቤተሰቤንም ሰውቼ መሆኑን አሁንም ተስፋ ባለመቁረጥ የኢትዮጵያን ሕዝብና የአንድነት ኃይሎችን አምኜ መሆኑን ኢትዮጵያዊ ሁሉ የሚስተው አይመስለኝም። ታስሬያለሁ። ይህንን እስር ቤት ሰብሬ እወጣለሁ የሚል እምነት አለኝ። በኢትዮጵያውያን እርዳታ ሰብረዋለሁ፣ ወይንም ይሄ ባይሳካ የመጨረሻው እንቅልፍ አንቀላፋለሁ። ይህ ቢሆን አሁንም ለቤተሰብና ለልጆቼ አሁንም የኢትዮጵያ ሕዝብን ተስፋ አደርጋለሁ። ያሸነፉን ወንበዴዎችና የውጭ ጠላቶች አይደሉም፣ እኛ ራሳችን ነን። በራችንን ከፍተን አንጀት ጉበታችንን ገልብጠን ሰጥተን በራሳችን ከመተማመንና ከማመን ይልቅ ጠላትን አምነን በውስጥ አርበኞች ተቦርቡረን ሕሊና አጥተን አገራችንን በመሸጣችን ነው የተሸነፍነው፣ ውጊያውን እንጂ ጦርነቱን አይደለም። ጦርነቱን የሚያሸንፉት የኢትዮጵያ ሕዝብና የአንድነት ኃይሎች ናቸው። በአይነቱም በመጠኑም በአፍሪካ ግንባር ቀደም መሳሪያ ነበረን። ያ መሳሪያ ለእኛም አልሰራም። በእኔ አስተያየት ቢያስፈልግ ያንን መሳሪያ አሁንም ለኢትዮጵያ ሕዝብ ማቅረብ ይቻላል። በእኔ እምነት ግን ዋናው ቁም ነገሩ መሳሪያ አይደለም፣ እውነት፣ እምነት፣ ቆራጥነት፣ ጽናትና ልብ ነው። ሕዝቡ የሚሰጠውን ውሳኔና የሚሰጠውን አስተያየት ጊዜ ከማባከኑና ብዙ ነገር ከማበላሸቱ በፊት አሁንም አጣዳፊ መልሱን በመጠባበቅ ላይ ይገኛለሁ። ዝግጅቴን ኢትዮጵያዊ ነኝ ያለ ሁሉ እየሰማ እንዲያሰማ፣ እንዲያስነብብ፣ እያባዛ እንዲያሰራጭ አሁንም ለኢትዮጵያዊ አደራና ጥያቄ አቀርባለሁ። ትግሉ ይቀጥላል። የነ ጂሚ ካርተር ሴራ። በጂሚ ካርተርና በእኔ መካከል በማኝ ፊት በአፍሪካ አዳራሽ ለመጨረሻ ጊዜ ያደረግነውን የሐሳብ ልውውጥና ከወንበዴዎች ጋር ይህንን ያህል ወገናዊትና ግንኙነት በመግለጽና ገላጋይም ሆኖ የኢትዮጵያን መንግስት ከመወንጀሉ ሌላ ገና ትግራይ ውስጥ እየተዋጋን ፕሬዚዳንት መንግስቱ አሁንም ይህንን ያህል እምነትና ተስፋ አለህ ወይ ብሎ ሲጠይቀኝ ይህ ሰው የማን ወገን ነው? ምን ያህል ስለ ወንበዴውና ስለኛ ቢያውቅ ነው ከሚለውና በኋላም ተግባርና ታሪክ ከገለጸው ሌላ ሳልገልጸው ያለፍኩት ሁለት ጉዳይ አለ። አንደኛው ሳዲቅ አልማላዲ የሱዳን ጠቅላይ ሚኒስትር በነበረበት ወቅት ነው። በነገራችን ላይ አዲስ አበባ ከነበሩት ተወካዮች ይልቅ የዚህ ሁሉ ሴራ መሐንዲስና የዘመቻ ሞሰስ ሙሴ ማለትም የኢትዮጵያን ፈላስፎች ለማስኮብለል በተደረገው የተቀነባበረ ሴራ አቀነባባሪው ካርቱም ያለው የአሜሪካ አምባሳደር ሲሆን የአገሪቱ ጠቅላይ ሚኒስትር የእሱ ወንድም የሆነው የአገሪቱ የደህንነት ሚኒስትር የገንጣይና አስገንጣይ መሪዎችና ካርተር በአሜሪካ ኤምባሲ ቀንና ሌሊት በዝግ ስብሰባ በኢትዮጵያ ላይ ስለሚያካሄዱት ዘመቻ፣ ስለ ወንበዴዎቹ ቅንጅት፣ ስለ ሱዳን የውስጥ ጦርነት፣ ፈላሻን አሁንም በድጋሚ ማስኮብለል ስለሚቻልበት ሁኔታ ወዘተረፈ ሰፊ ውይይት መደረጉን ከሁለት ወዳጅ ብቃትና አስተማማኝነት ካላቸው መረጃዎች ስለ ውይይቱ ይዘት የተገነዘብነውን ብቻ ሳይሆን በተለይ በጣም ቅርብ ወዳጅ ሀገር ብቻ ሳይሆን በግለሰብ ደረጃም በጣም የምናቀርበው በሀገራችን ብዙ ጊዜ ያስተናገድነው ሰው ለኢትዮጵያ በአጠቃላይ እንዲሁም ለእኔ በተለይ ታላቅ ጓዳዊ ስሜትና ፍቅር የነበረው ሰው በራሱ አነሳሽነት ጠይቆ አዲስ አበባ ከመጣ በኋላ ወይንም ከመምጣቱ በኋላ ጓድ አሻግሬም በሰላም ልዑክነት ወደዚህ ሀገር ተልኮ በነበረበት ጊዜ ወንበዴዎቹ ስለኛ ስልትና ስትራቴጂ፣ መሳሪያዎችና የጦር አሰላለፍ ያላቸውን እውቀትና መረጃ ያለማጋነን መንግስቱ ኃይለማርያም ኢትዮጵያን አየር ኃይልና እንዲሁም ባልተጠበቀ ጊዜ ጦር እያፈሰሰ ያስቸገረን የኢትዮጵያ አየር መንገድ የእኛን ጥረት እስከዛሬ እየለዋወጠ የገቱንና ያስቸገሩን ይሁኑ እንጂ የኢትዮጵያን የጦር መሪዎችና ባለስልጣናት ሌላው ቀርቶ የለበሱትን ገላነክ ልብስም ጭምር ነው የምናውቀው ብለው ያቀረቡልኝ ትንተናና መረጃ ያላቸው እብሪትና በራሳቸው ያላቸው እምነት እጅጉን አስገርሞኛል ብሎ የነገረን ሰው ፈቃዳችሁ ከሆነ እስቲ እኔም ራሴ ከነሱ ጋር ባለኝ ግንኙነትና ኤርትራ በመሄድ በመካከላቸው ልግባና ያተበታቸውንና ያስመካቸው ሁኔታን ገምግሜ ባቀርብላችሁ መልካም ይመስለኛል ብሎ ሐሳብ ካቀረበ በኋላ እኛም በጉዳዩ ተስማምተን ይህ ሳይሆን ሁለቱ የመኖች በመቀላቀላቸውና የዚህ ሰው የሥራ ሁኔታ አጓጉል በመሆኑ ሳይሳካ ቀረ። ሌላው ጠቅላይ ሚኒስትር ሳዲቅ አልማሃዲ በጀነራል በሽር ከተገለበጠ በኋላ በደረሰበት ጥቃትና ባደረበት ቁጭት የእኛም የሱዳን ነፃ አውጪ ንቅናቄ ደጋፊም ተባባሪም ሆኖ ለመቅረብ በነበረው ፍላጎት በካርቱም የአሜሪካን ኤምባሲ የተነጋገሩበትን ማናቸውንም ነገር ሳያስቀር ካስረዳም በኋላ በእሱ አነጋገር ይህንን ሸይጣን በብርቱ ልትጠብቁትና ልትጠነቀቁት ያሻል ሲል የገለጸልንን ሳልገልጽ አላልፍም። በሞስኮ የሬዲዮ ጣቢያ የኢትዮጵያ አንድነት ደጋፊ ነኝ በማለት ለአንድነት ከመጀመሪያው እስከ መጨረሻው የታገለው መንግስት ደርግ እያሉ የተናገሩት ዶክተር ገዳሙ ነኝ ያሉ ግለሰብና ሌሎቹም ስለ ካርተር ሰብዕና ያንን ያህል ሲናገሩና ካርተር የሚያንቀሳቅሰውን ሞተር ያን ያህል ሲነቅፉ እነዚህ ሰዎች ካርተርን ምን ያህል ቢያውቁት ነው የሚል ጸጸት ያደረብኝ ከመሆኑም ሌላ እነዚህና ሌሎች ግለሰቦችና ሌሎቹም አያውቁት እንደሆን ኢትዮጵያ እስካሉ ድረስ በኢትዮጵያዊነቴ በብርቱ እንዲጠነቀቁና እንዲያስቡበት አጥብቄ ያሳስባለሁ። ስለ ልጆቼና ስለ አጎቴ አንዳንድ ነገሮች። በእውነቱ የኢትዮጵያ ችግር ኋላ ቀርነታችን መመቀኛኘታችን ነው ወይንስ አንድነታችን? ኋላ ቀርነታችን፣ ምቀኝነታችን፣ የተፈጥሮ ባሪያ መሆናችን ብቻ ሳይሆን ሌሎችን አፍሪካውያን እህትና ወንድሞቻችንን ስናማ እንደነበረው ቅጥረኛ ከመሆናችን ባሻገር የቅኝ ተገዥነት መንፈስ መላበሳችን የሚለው አንዳንድ ጥያቄዎችን እንዳብራራ ይፈቀድልኝ። ስለ አጎቴ ማለትም የአባቴ ወንድም ስለሆነው አምባሳደር አስራት ወልዴ እኔ ብዙ ልናገር አልፈልግም። ይህ ሰው ባለፉት ጊዜያት አገሪቱ ከፍ ያለ ትኩረት ሰጥታቸው ለነበሩ የሶስት ከፍተኛ የትምህርት ተቋማት ስራ መሪ ነበር። ከዛም በትምህርት ሚኒስቴር ውስጥ የመላው ኢትዮጵያ ቴክኒክና ቮኬሽናል የትምህርት ቤቶች መምሪያ ኃላፊ የነበረ ሰው ነው። በትምህርት ሚኒስቴር ጠቅላላ የትምህርት ጊዜውን ወይንም አገልግሎቱን ባልሳሳት ከ35 እስከ 40 ዓመት ያህል ጊዜውን ያሳለፈና በትምህርቱም የማስትሬት ዲግሪ ያለው ሰው ነው። ይህ ሲሆን እኔ እንደ ተራ ወጣት የመስክ መኮንን ሆኜ በየበረሃው ስዞር የነበርኩ እንጂ እሱን ልረዳ ቀርቶ በስጋ ዝምድናችንም የምንገናኘው በዓመታት ውስጥ በተራራቀ ጊዜና በአጋጣሚ ነበር። የኢትዮጵያ አብዮት ከፈነዳ በኋላ የመኢሶን አባል ነኝ የሚል በእውነት የማን ድርጅት አባል እንደሆነ የማይታወቅ ጤነኛ አእምሮ ያለው መሆኑን የሚያጠራጥር ደም የተጠማ ግለሰብ የአዲስ አበባን ሕዝብ ነፍሰ ጡር ሳይቀር ራሱና የታጠቁ ወንበዴዎችን ይዞ በየቀበሌው እየዞረ ሲገድል የነበረ ግለሰብ እሱንና ብዙ ምሁራንን ሰብስቦ ሊገድል ሲል ሕዝቡ ያዳነው ሰው ነው። አብዮቱ ከተቀጣጠለ በኋላ አስራት ወልዴን ለትምህርት ተጠሪነት ለ6 ወር ያህል ሶቪየት ለፖለቲካ ትምህርት ኋላም የፓርቲው የቁጥጥርና የኦዲት ምክትል ኃላፊነት ከዛም ለሶቪየት ህብረት አምባሳደርነት ከዛም ለዚምባብዌ አምባሳደርነት የመረጠውና የመደበው መንግስቱ ኃይለማርያም ወይንስ ሌሎች በኮሚቴ ይህንን ተግባር የሚያከናውኑ አካላት? አብዛኛውን ጓድ ጎሹ ወልዴና ሌሎችም በውጭም በአገር ውስጥም ያሉት ቢጠየቁ ሐቁን ሊመሰክሩ የሚችሉ ይመስለኛል። ጉዳዩ ይሄ ሆኖ ሳለ ዚምባብዌ በእኔ ተልእኮ እርሻ ከ6 በላይ የሆኑ አፓርታማ ህንፃዎች የከብት እርባታ እንዲያሰናዳና እኔንም መክሮ በእቅድ ከአገር እንዲያወጣ ወያኔ ሳይሆን የአንድነት ኃይሎችና ጓዶች የምንላቸውና የውጭ ጠላቶች ናኝተውታል። ለመሆኑ የስጋ ዝምድና ይኑረን እንጂ ማንም እንደሚያውቀው እኔና አምባሳደር አስራት በሐሳብ በፍጹም አንድ ልንሆን የማንችል ሰዎች ካለመሆናችንም ባሻገር በሱም የምመራ ሰው አልነበርኩም አይደለሁምም። አምባሳደር አስራት ዚምባብዌ ለስራ ከተመደበ እኔ ወደ ዚምባብዌ እስክመጣ ድረስ 7 ወሩ ብቻ ነበር። የእኔና የራሱን ጥቅም ሊያዘጋጅና ሊያደላድል ቀርቶ በኢትዮጵያ አንዲት ጎጆ እንደሌለው እስከ ቅርብ ጊዜ ድረስ ትዳርም ያልያዘ በየክፍለ ሀገሩ ሲናውዝ የኖረ ግለሰብ መሆኑን በመቶዎቹ የሚቆጠሩ የረጅም ጊዜ ጓዶችና የሥራ ባልደረቦቹ የሚያውቁት ስለሆነ ህዝቡ ከፈለገ እነዚህን አካላት ጠይቆ ሊረዳ እንደሚችል ግልጽ ነው። በዚምባብዌ እንኳንስ እኔና እሱ ቀርቶ ነፃነት አለን የሚሉት የሀገሪቱ ባለስልጣናት ከጠረጴዛና ከስልክ በቀር ያላቸውን ንብረትና የሚይዙበትን መብት መኖሩን በጣም እጠራጠራለሁ። የኔና አምባሳደር አስራት ኑሮና ህይወት የኢትዮጵያ ህዝብ ከህዝብ የወጣቱ መልእክተኞች፣ ሐቀኛ ጋዜጠኞችና መርማሪዎች ልኮ እውነቱን ያውቅ ዘንድ የመጓጓዣ ችግር ካለ አፍሪካዊ ወንድሞቼን በመለመን ላዘጋጅ ዝግጁ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁ። እኔ ከኢትዮጵያ ህዝብ የምከልለውና የምሸፍነው አንዳችም ነገር የለኝም። በእኔ ስልጣንና ጥረት ብዙ የድሃ ልጆች ባህር ማዶ ሄደው ብዙ ትምህርት ሲማሩና ይቅርታ ይደረግልኝ፣ ጫማቸውን ይቅርና የጫማቸውን ሹራብ መለወጥ ይሳናቸውን የነበሩ ግለሰቦች በኢትዮጵያ ሲዝናኑባትና ባለንብረት ሲሆኑባት ይህ ሰራተኛውንና ገበሬውንም ይጨምራል። እኔ ልጆቼ ለትምህርት እንኳን ለማብቃት ወይንም ለመርዳት የበቃው ሰው አለመሆኔን ህዝቡ ሊያውቀው ይገባል። ባለቤቴ የቤት እመቤት በመሆኗና በአብዮቱ ምክንያት ትምህርቷን ለማቋረጥ በመገደዷ ብቻ ሳይሆን ከኔ በባሰ እስረኛም በመሆኗ በትርፍ ጊዜያቸው እንዲረዷት አንዳንድ መምህራኖችን በመላክ ጓድ ጎሹ ወልዴ የረዳኝ መሆኑን የምክድ አይመስለኝም። ይህን በማድረጉም በበኩሌ ባለውለታ አድርጌ ቆጥሯለሁ። 3 ልጆች አሉኝ። ሁለቱ ሴቶች ከአብዮቱ በፊት የተወለዱ ሲሆን ዛሬ ትልቋ የ21 ዓመት ተከታዩዋ የ19 ዓመት ወጣቶች ናቸው። አብዮቱ ሲፈነዳ ትልቋ የ6 ዓመት ትንሿ የ4 ዓመት ሕፃናት ሆነው ሳለ ከዕድሜ አቻዎቻቸው ጋር ወደ ትምህርት ቤት ሄደው ትምህርት ለመገብየት ባለመቻላቸው ከእናታቸው ጋር በአንድ ቅጥር ግቢና በአንድ ቤት ታስረው ወርቃማ የልጅነት ጊዜያቸውን ለ4 ዓመት ያህል አባክነዋል። የደርግ አባሎች ይህንን በውል ስለሚያውቁት አምባሳደር ነሲቡ ታዬ በሶቪየት ኅብረት አምባሳደር ሆኖ ሲሾም ወስዶ የተቻለውን በማድረግ አምባሳደር ነሲቡ መለስተኛ ሁለተኛ ደረጃ ትምህርታቸውን በዛው እንዲያከናውኑ ካደረገ በኋላ በስራ ጉዳይ ወደ አገር ቤት ሲመለስ ዛሬ ይሄ ግለሰብ የመከላከያ ኢንዱስትሪ ኮሚሽን ሆኖ በሚሰራበት ጊዜ ለወያኔ እጄን አልሰጥም በማለት ራሱን የሰዋ ጓድ ነው። የተቀረውን ትምህርታቸውን በተፈጠረው አንጻራዊ ሰላምና አመቺ ሁኔታ በናዝሬት ትምህርት ቤት እንዲቀጥሉ ይደረጋል። የቤት ፍቅርና ወግ ያዩ እድለኛ ሕፃናትም አልነበሩም። ከኔ በመወለዳቸው ብቻ ካልሆነ በስተቀር አባታቸው እኔ ሳልሆን ነሲቡ ነው ማለት ይቻላል። በዚህ አይነት ከመለስተኛ ደረጃ ትምህርት ከደረሱና ነፍስ ካወቁ በኋላ ሶቪየት መቀመጥ ባለመፈለጋቸውና እናታቸውም በናፍቆት በመሰቃየቷ አምባሳደር ነሲቡ በስራ ጉዳይ ወደ አገር ሲመለስ እነሱም ተመልሰው መጡ። ቀደም ብዬ እንደገለጽኩት የከፍተኛ ሁለተኛ ደረጃ ትምህርታቸውን በናዝሬት ትምህርት ቤት ሲከታተሉ ምሳሌ ለመሆን የሚመላለሱበት መጓጓዣ ለጥበቃ ሲባል በወር 75 ብር ከደሞዜ ይከፍል ነበር። የሚጓጓዙበት ታክሲ ነበር። የዚህ ታክሲ አሽከርካሪው ሹፌር አባታችሁ ለምንድን ነው ይህንን የሚያደርጉት? ይህስ ገንዘብ የሚገባውና የሚጠቅመው ማንን ነው? እያለ ይጠይቅ ነበር። ዛሬም ይሄ ግለሰብ ቢጠየቅ ሊያስረዳ ይችላል። ምሳሌ ለመሆን ብቻ ሳይሆን የኢትዮጵያ ሕዝብ ቢያምንም ባያምንም የቅርብ የቤት ረዳቶቼንና የሕዝብ ደህንነት ሰራተኞች እንዲሁም የግቢው ጥበቃ ሰራዊት ሊያስረዳ እንደሚችለው ለስራ ከምገለገልበት ሌላ አሮጌዋ የአጼ ኃይለሥላሴ አውቶሞቢል ለበዓል ከምትሰጠኝ አገልግሎት ሌላ በስራ መልክ ከተመደበልኝ ላንድሮቨር ቶዮታ ተሽከርካሪ ሌላ የግሌ አንዲትም ተሽከርካሪ አልነበረኝም። የማይካድና ሕዝቡም እንዲያውቅልኝ የምፈልገው ከመፈንቅለ መንግስቱ በኋላ ልጆቼ ከፍተኛ የህሊና ችግር ላይ ይወድቃሉ። በተለይ ሁሉንም አዘውትሬ ልጆቼ እኔ እንደምታውቁት የማወርሳችሁ ገንዘብ፣ ቤት ወይም ሌላ ንብረት የለም። የማወርሳችሁ ለሕዝብ ያለኝን ወገናዊ ስሜትና ትምህርት ነው። ስለዚህ በትምህርታችሁ በርትታችሁ መማርና በቂ እውቀት ቀስማችሁ እናንተም አገራችሁም ማገልገል ይኖርባችኋል በሚል ከማጽናናት ሌላ በሌላ በኩል የኔ የግል ጠላቶች ሳይሆኑ በጥቅምና በስልጣን የተጋጨናቸው ጠላቶች ስላሉ መጠበቃችሁ የግድ ነው። እንደምገምተው አባታችሁም እናታችሁም የኢትዮጵያ ሕዝብ ነው። እናንተን የሚያሳፍርና አንገታችሁን የሚያስደፋ ተግባር ሳይሆን የሚያኮራችሁ ተግባር ነው ያከናወንኩት ብዬ አምናለሁ። ስለዚህ የፈጸምኩት ወይም እየፈጸምኩት ያለሁት የሚያኮራችሁ ነው በሚል ከማጽናናት ጋር ምክር አዘውትሬ ነግራቸውና አጽናናቸው ነበር። በትልቋ ልጄ ከመፈንቅለ መንግስቱ በኋላ አንድ ትልቅ ጥያቄ ይቀርብልኛል። ይህም አባዬ ህዝቡ አለላችሁ፣ እኔ ባልኖር ያሳድጋችኋል፣ ያስተምራችኋል፣ ይንከባከባችኋል፣ ትኮራላችሁ እንጂ አንገታችሁን አታቀረቅሩም ብለህ ነበር። ዛሬ አንተ በቁም እያለህ መማር አልቻልንም፣ ሁሉም የሚመለከተን እንደ ጦጣ ነው የሚል ነበር። ከልጆቼ ጋር አብረው የሚማሩት አብዛኛዎቹ ከመፈንቅለ መንግስቱ ሴራ ተካፋይ የሆኑትና የታሰሩት ሰዎች ቤተሰቦችና ልጆች ስለሆኑ ነው። ይህንን የምለው የአገራችን ችግር ስለሆነና ታላቅ ሆኖ ሳይሆን ግን ወላጅ ይፍረደኝ የቤተሰቡን ስቃይ ይገምት በሚል ነው። ለልጄ የምሰጠው መልስ በትምህርት ቤታችሁና በሌላውም የህብረተሰብ ክፍል ውስጥ አባቶቻቸው ለኢትዮጵያ አንድነት ሲታገሉ የወደቁ ብዙ ከመሆናቸው በላይ አሁንም ደግሞ የሚታገሉ ብዙዎች ናቸው። እኛ በምናከናውነው ህዝባዊ ተግባር ተጠቃሚው ከ90% በላይ የሆነው የኢትዮጵያ ህዝብ ነው። እነዚህ ለጊዜው ችግር ፈጠሩብን፣ አገለሉን የምትሏቸው ልጆች በእውነቱ የኢትዮጵያን ህዝብ የሚወክሉ አይደሉም። የኢትዮጵያ ህዝብ ከእናንተም ከኔም ጋር ነው የሚል ነው። ሌላው የዚህ ሴራ ጎንጓኝ ይሁን ወይንም በጎ የሰሩ ሰዎች አሁንም በአገር ውስጥ በውጭም ያሉ እኔ በማላውቀውና ባልወሰንኩት ሁኔታ በበጎ መንፈስ ነው ብዬ አምናለሁ። የነገሩ ቀስቃሽ ጓድ ፍቅረ ሥላሴ ነው። ከተገዛ ብዙ ጊዜ የሆነው በእነሱ አቀራረብ እጅግ ያረጀና በጣም የበሰበሰ አገልግሎቱም በአሁኑ ጊዜ በቂ ያልሆነና ለሚገባው ተግባር ያልመጠነ በጄኔቫ ያለው የኤምባሲ ሕንጻችን ቦታውና ቤቱ ተሽጦ ያለ ተጨማሪ ወጪ የተሻለ ቦታና ቤት መግዛትና ሁኔታውን ማሻሻል ይቻላል በሚል የሚኒስትሮች ምክር ቤት ይወስናል። አንዳንድ ግለሰቦች ዛሬ ሐሳባቸውን ለውጠው ያው መቼም የግንባር ቀደም ኢላማቸው ስላደረጉኝ ነገሩን በእኔ ላይ መደፍደፍና መዋሸት ካልፈለጉ በቀር አብዛኛው ቅራኔያቸው ከኔ ጋር ሳይሆን በበኩሌ የራስ ልጅ ሆነ የፊት አውራሪ የደጃዝማች ሆነ መገመት ያለበት በቤተሰቡ ሳይሆን በራሱ በማንነቱ ለአገሩ ባለው ፍቅርና በስራ ብቃቱ ነው የሚል አስተሳሰብ ስለነበረኝ፣ እነዚህ ግን ከአንዳንድ ግለሰቦች ጋር በሚፈጥሩት ውዝግብ በየወቅቱ እየኮበለሉ በሄዱ መጠን ይህም ጉዳይ ይነሳና መንግስቱ ኃይለማርያም በጄኔቫ ቤት እየሰራ ነው የሚል ዜና ይሰራጫል። ትንሹ ልጄ የ12 ዓመት ልጅ ነው። አንተ አባትህ ጄኔቫ ቤት እየሰራ ነው ይባላል ብለው ይጠይቁታል። ይህ ሕፃን ከዚያ በፊት ከጓደኞቹ ጋር አብሮ ይበላል፣ አብሮ ይዘላል። እንዲህ አይነት ነገር ገጥሞትም ሰምቶም አያውቅም። በዚህ ጨቅላ አእምሮ ይህንን ስለሰማ በጣም ይነካና ለእኔ ወይንም ለእናቱ ሳይሆን እህቶቹን ቀርቦ ልጆች እንዲህ እያሉ ጮሁብኝ፣ እውነት ነው እንዴ ይላል። ብቸኝነት ይሰማዋል። ትምህርት ቤቱ ያስጠላዋል። በትምህርት ደረጃውም እያሽቆለቆለ መምጣት ይጀምራል። በዚህ ሁሉ በአብዛኛው እሱ ይበሳጫል። ብዙ ኃላፊነት አለበት። አባቱ እንዳይሰማ እየተባለ የምትሰቃየው እናት ነች። ስለሆነም አምባሳደር አስራት ወደ ዚምባብዌ በአምባሳደርነት እንዲመጣና እንዲዛወር ሲደረግ በደቡብና ምስራቅ ሀገሮች መካከል በተፈጠረው የኢኮኖሚ ህብረትና ንግድ መሰረት በሁለቱ ሀገራትና መሪዎች መካከል በተፈጠረው ጠንካራ ግንኙነት በተለይም ኢትዮጵያ ውስጥ የመሰረትነው ከፍተኛ ኢኮኖሚያዊና ወታደራዊ ኢንዱስትሪ ጥሬ ዕቃ እንደ መደብ፣ እንደ ኒኬልና እንደ ብረት ባሉት በኩል ደግሞ ከደቡብ አፍሪካ ሀገሮች ሊፈጠር ከሚገባው ግንኙነት ከሚኖረው ጠቀሜታ ባሻገር የሁለትዮሽ ግንኙነት እንዲፈጥር ቁም ነገር ይሰራል በማለት የተመደበ ሰው ነበር። በዚሁ ጊዜ ውስጥ ለዚህ ስራ ሲሰማራ እነዚህንም ሰዎች በሰላም አንጻራዊ በሆነ ነፃነትና ትምህርታቸውን እንዲከታተሉ ብትረዳኝ ብዬ ጠይቀዋለሁ። በዚህ መሰረት እሱም ወደዚያው ወደ ሐረሬ ይመጣል። ትልቋ ልጄ በኢትዮጵያ ስርዓተ ትምህርት የሁለተኛ ደረጃ መልቀቂያ ፈተናን ያጠናቀቀችው በከፍተኛ ነጥብ ማለትም 3.6 አግኝታ በመሆኑ በፈለገችውና በከፍተኛ ደረጃ ትምህርቷን የመቀጠል ዕድል ያላት ሆና የዚምባብዌ ዩኒቨርሲቲ ሊቀበላት ስላልቻለ ዛሬም ሌላ 2 ዓመት ያለ ስራ ጊዜዋን በማባከን አእምሯም በመዛግ ላይ ያለ መሆኑን ገልጻለሁ። ይህንን ስገልጽ በታላቅ ይቅርታ ነው። ይታመናል ብዬ እንደገመትነውና እንደማምነው የታሪክ አጋጣሚ የህዝብ አደራና የሥራ ክፍፍል ካልሆነ በስተቀር ከተቀረው ከተገኘሁበትና ከተወለድኩበት ተራና ሰራተኛ መደብ ችግር ለይቼና አልቄ ለማየት ያለ መሆኑን ለልጆቼ ቀርቶ የሀገሪቱ አቅም በፈቀደ መጠን በብዙ ሺህ የድሃ ልጆች ብዙ የማድረጌን ያህል የሀገሬንና የኔን ሁኔታ የማይገናዘቡ ሕፃናት የሚደርስባቸው ስሜትና በህዝቡ መካከል በተለይ ወላጅ የሆነው እንዲፈርድ በማለት የጸዳ ስሜን ለማጉደፍ አሁንም ጠላቶች የሚያናፍሱት መሆኑን ለማስረዳት ብቻ ነው። በሌላ በኩል እኔ እንደ ሌሎቹ የዓለም ገዢ ነን ለሚሉ አምባገነኖች፣ ዘረኞችና የእጅ አዙር ቅኝ ገዢዎች ሲያነጥሳቸው መሐረብ ማቅረብ ህዝቡን አስንቄና አዋርጄ ለተገዥነትና ለብዝበዛ ማግጄ የራሴን ስም ጥቅምና ቆዳ ያዋደድኩ ማደሩን ያጣሁበት ወይንም ይህንን የመሰለ የፖለቲካ ቁማር መጫወት ያልገባኝና የተሳነኝ ሆኜ ሳልሆን ለአፍሪካና ለጥቁር ህዝብ በተለይ ለሶስተኛው ዓለም በአጠቃላይ ያውም የእድገት አቅጣጫ እንደ ህዝቡ ምርጫ የምል የህሊና ነፃነት የምጠይቅ የግራ ፖለቲካ አራማጅ ፖለቲከኛ በመሆኔ በጄኔቭ በእንግሊዝ ወይንም በአሜሪካ ባንኮች ገንዘብ ማስቀመጥ ቤትና ንብረት ለማፍራት ቀርቶ ከፖለቲካ ነፃ የሆኑትንም ምንም ነገር የማያውቁትን የማይጠይቁትን ህፃናት በዚህ ዓለም ቦታ የሌላቸው መሆኑን ህዝቡ ይረዳዋል፣ መረዳትም አለበት የሚል እምነት አለኝ።